ሰላም አድማጮቻችን፣ እንደምን አረፈዳችሁ። ይህ ብስራት ስፖርት ነው። በተወዳጁ ብስራት ኤፍኤም 101.1 በቀጥታ የሚቀርብላችሁ የዕለተ ማክሰኞ ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ አብረናችኋለን። የብስራት ስፖርት የዕለተ ማክሰኞ የክብር አጋሮቻችን ደግሞ ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠጡትም ሆነ ሲጠሩት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ። ፍቅር ውሃ በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት ይገልጻል። እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ። ወጋገን ባንክ የብልጽግናው አጋር። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት እፈልጋለሁ ብለው ቀጠሮ ከያዙም ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት ዳገቱ ላይ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ህዳር ፊልሞች ይታያሉ በእምቢልታ ሆቴልና በእምቢልታ ሲኒማ። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረተው አባይ ሻማ ሌላው የብስራት ስፖርት አጋራችን ነው። 100% ከእጅ ንክኪ ነጻ በሆነ መንገድ የሚመረት፣ ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። አባይ ሻማ፣ አባይ ለብርሃን፣ አባይ ለልደቱ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የሚመረት። ሌላው አጋራችን ፔፕሲ ኮላ ነው። በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃቸውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት በዓለም አቀፍ ደረጃ ተወዳጅ የሆነውን የሻምፒየንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንኑ ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ ኮላ ተከፈተ። በጉጉት ሲጠበቅ የቆየው የሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፍቷል። ነጋሪት እየተጎሰመ መለከቱ እያስተጋባ እስከ ገና ዋዜማ ያሻውትን በቅናሽ የሚሸምቱበት፣ በታዋቂና ተወዳጅ ድምፃውያን አርቲስቶችና ባንዶች ሕፃናት በታነጸላቸው ሙያ ይቦርቃሉ። በየዕለቱ በመግቢያ ትኬቶ በአጓጊ ሽልማቶች የሚንበሸበሹበት፣ በመጨረሻም እድሎ በሚያስገኝሎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም የ2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ ይሎታል። አዘጋጁ ኮሜርሻል ኖሚኒስ ከሲሳይ ድርሴ ፕሮሞሽን ጋር በመተባበር። አጋሮቻችን እስከ 5 ሰዓት ድረስ ይቆያሉ። ስለ ቆይታቸው ከልብ እናመሰግናለን። እንዴት ነህ መንሱሬ?
ደህና አረፈድክ።
ሁሉ ሰላም ነው?
ትላንትና እንግዲህ ጨዋታ አልነበረም፣ ማለት ትልቅ ጨዋታ አልነበረም፣ ግን ደግሞ ትልቅ ወሬ በተለይ በአርሰናል ደጋፊዎች አካባቢ የሚጠበቅ ነገር እየሰማን ነው የምንገኘው አይደለ? ሊዩንበርግ ከዚህ በኋላ ረጅም ጊዜ የሚቆይ አይመስልም በዚህ በጊዜያዊ አሰልጣኝነቱ። ይህንን ነው ዛሬም ለአድማጮቻችን ይዘን የመጣነው ጉዳይ። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። በ2015-16 የውድድር ዘመን ባየር ሙኒክ ከአርሰናል ጋር በተጫወተበት ምሽት ጨዋታው እንደተጠናቀቀ የባየር ሙኒኩ አሰልጣኝ ፔፕ ጋርዲዮላ ከአርሰናል የወቅቱ ተጫዋች ሚኬል አርቴታ ጋር ከጨዋታ በኋላ በአንድ የተጫዋቾች መልበሻ አካባቢ የሚገኝ ኮሪደር ጥግ ላይ ቆመው አወሩ። በዛ ውይይታቸው ላይ ፔፕ ጋርዲዮላ የረጅም ጊዜ ጓደኛ የሆነውን ይህንን ተጫዋች አንተ ብቻ ኳስ ስታቆም ንገረኝ፣ ኳስ ያቆምክ ቀን የኔ ረዳት ሆነህ እንድትሰራ ፈልጋለሁ ብሎ ይነግረዋል።
ያንን ቃል ይይዝና ሚኬል አርቴታ የእግር ኳስ ተጫዋችነት የመጨረሻዎቹን ጊዜያትን ያሳልፋል። ጫማውን በሰቀለበት ማግስት ታዲያ ለፔፕ ጋርዲዮላ ስልክ ሊደውልና አሁንስ ያ ክፍት የሥራ ቦታ አሁንም ክፍት ነው ወይ፣ አሁንም አለ ወይ ብሎ ይጠይቀዋል። እንዴ እንዴታ ተገኝቶ ነው እንዴ ይላል ፔፕ ደግሞ። በማንቸስተር ሲቲ በረዳትነት እንዲሰራ በመጨረሻ ሊሾመው የቻለው ከዛ በመነሳት ነበር። እነዚህ ሁለት ሰዎች እንግዲህ ምንም እንኳን አርቴታ የሳን ሰባስቲያን ሰው ቢሆንም የባስክ ክፍለ ሀገር ተወላጅ፣ እንዲሁም ፔፕ ጋርዲዮላ ደግሞ ካታላን ነው፣ የባርሴሎና ከተማ ተወላጅ ነው። ሁለቱ ግን በተለይ አርቴታ በልጅነቱ ወደ ባርሰሎና አካዳሚ ከተዘዋወረ በኋላና በኋላም በ16 ዓመቱ ለባርሴሎና ዋናው ቡድን የቅድመ ውድድር ዘመን ዝግጅት ጨዋታ ዝግጅት ላይ በአጠቃላይና በጨዋታዎች ላይም እንዲገኝ ጥሪ ከተላለፈለት በኋላ በአንድ ቡድን ውስጥ በአንድ ላይ ቆዩ። ያኔ ፔፕ 29 ዓመቱ ነበር። አርቴታ ደግሞ ገና 17 እንኳን አልሞላውም። እና በባርሰሎና ዋና ቡድን ውስጥ ይህንን አምበልና አንጋፋ ተጫዋች እንግዲህ በብቃት በልጦ አሰላለፍ ውስጥ መግባት እንደማይችል ስላወቀ፣ በኋላም ደግሞ እነ ዣቪም ብቅ ብቅ እያሉ ስለነበረ በዛን ወቅት ላይ የሚሆን ስላልመሰለው ወደ ፓሪስ ሰን ዠርማን ሄደ። እዛ በውሰት ተጫወተ፣ ወደ ኤቨርተን፣ ከዛ የእንግሊዝ እግር ኳስ ለመደ። አሁን እንግዲህ በማንቸስተር ሲቲ በምክትል አሰልጣኝነት አብረው ክፉ ደጉን አይተዋል። በተለይ ባለፉት 2 ዓመታት ስኬታማ ጊዜያትን አሳልፈው ሲቲ በእንግሊዝ ብቻ አይደለም በአውሮፓ ምርጡን እግር ኳስ እንዲጫወት አስችሏል። ፔፕ ጋርዲዮላ በጣም የሚሰማው የቅርብ ረዳቱ፣ ጓደኛው እና አማካሪው እንደሆነ ይነገራል ሚኬል አርቴታ። አሁን ታዲያ የአርሰናል ከፍተኛ ባለስልጣናት ደግሞ የአርቴታን በር ቆርቁረው በኩለ ሌሊት ወደ ቤቱ ሄደው ፓፓራዚዎችን ለማምለጥ ይመስላል ስለ ቀጣዩ የሰሜን ለንደን ስራው አወያይተውታል። ወደ ስምምነት እየቀረቡ እንደሆነ ነው መረጃዎች የሚጠቁሙት። ታዲያ አርቴታ የአርሰናል አሰልጣኝ ከሆነ መድፈኞቹ ውጤታቸው ምን ያህል ይቀየራል? ሲቲን ሲለቅ ደግሞ ፔፕ ጋርዲዮላ ምን ያህል ይጎዳል? የሚሉ ጥያቄዎች ተያይዘው ይነሳሉ። ብስራት ስፖርት ዛሬ በእነዚህ ርዕሶች ላይ ይቆያል። ከአርሰናል ቤት ሳንወጣ ሌላም ወቅታዊ ጉዳይ አለ። ብዙ የአርሰናል ደጋፊዎች ይወዱታል። በሜዳ ላይ ብቃቱ ተዳክሞ እንኳን ፍቅራቸው አልቀነሰም፣ ብዙዎቹ ማለት ነው። ሜሱት ኦዚል ደግሞ ሰሞኑን በሌላ የፖለቲካዊ ውዝግብ ውስጥ ተዘፍቋል። ምንድነው ይሄ ነገር? በዜናው ሚዲያ ላይ ጫፍጫፉን ሳትሰሙ አትቀሩም። እኛ ደግሞ ዝርዝሩን እነግራችኋለን። ብስራት ስፖርት እስከ 5 ሰዓት ሲቆይ እናንተም ውድ አድማጮች ሐሳብ እንድትሰጡ፣ እንድትወያዩ፣ የእናንተም ሐሳብ እንዲደመጥ እድል እንሰጣለንና በየማለዳው ሚኬል አርቴታ ወደ አርሰናል ከሄደ ዘንድሮ በውጤት መቀዝቀዝ ላይ ለሆነው ለሚገኘው ማንቸስተር ሲቲ ችግሩን ያባብስበት ይሆን? በአርቴታስ መድፈኞቹ ምን ያህል ይለወጣሉ ብሎ ይገምታሉ? የሚሉ መወያያ ርዕሶችን አስቀምጠን ነበረ። እናንተም እንደተለመደው በጣም ጠቃሚ የሆኑ፣ ገንቢ የሆኑ፣ አንዳችን ከሌላችን እንድናቅ የሚያደርጉን አስተያየቶችን ጽፋችሁልናል። ከልብ እናመሰግናለን አድማጮቻችን። ቅሬታዬ ብቻ አንዳንዶቻችሁ ጥሩ አስተያየት ትጽፉና ግን ስማችሁ ከባድ ነው። የፌስቡክ ስም የምትጠቀሙት የምትመርጡት ስም ከበድ ያለ ይሆንና ዋናውን ስማችሁን ትረሳላችሁ፣ አትጽፉምና እዚህ ጋር ታዲያ አስተያየታችሁን ለማቅረብ እንቸገራለን። ግን ዚያየ ለዚአከ ይላል አሁን አንድ አድማጫችን የፌስቡክ ስሙ በሰላምታ ይጀምርና የአርሰናል ችግር በአሰልጣኝ ብቻ ይፈታል ብዬ አላስብም። ምክንያቱም የክለቡ ችግር ከላይኛው የቦርድ ክፍል እስከ ታችኛው ሜዳ ላይ ተግባራት እስከሚሰሩት ሰዎች ድረስ የተያያዘ ይመስለኛል። በቃ ስሜታዊነት ይጎለዋል። ክለቡ የኔነት ስሜት ከውስጥ ስሞች በስተቀር በቡድኑ staff ዙሪያ እምብዛም አይታይም። ለነገሩ ለዚህ ሁሉ ውድቀት ተወቃሽ የማደርገው አርሰን ቬንገርን ነው። እሳቸው ክለቡን ካለሳቸው እንዳይንቀሳቀስ ሁሉም ቦታ ላይ እጃቸውን መክተታቸው ለዚህ ውጤት ማጣት ተጠያቂ እንዲሆኑ አድርጓቸዋል። እሳቸው በስራ ድርሻቸው የራሳቸውን ብቻ ስራ ቢሰሩ ኖሮ ይሄ ሁሉ መፈረካከስ ይመጣል ብዬ አላስብም። ያው የሰሩት ታላቅ ታሪክ እንዳለ ሆኖ ማለት ነው። አርቴታም ከነዚህ ምክንያቶች ጋር ሳየው ለውጡ ይመጣል ብዬ አላስብም። ያው ጉልቻ ቢቀያየር አይነት ነገር ነው የሚሆነው።
ዘርፈ ብዙ ችግሮቹ በአርቴታ መምጣት ይፈታሉ ብዬ አላምንም። ሌላው አርቴታም እኮ አቅሙ መቼ ታየ? ግድ ከጋርዲዮላ ጋር ስለሰራ የሙሉ አሰልጣኝነትን ቦታ ላይ ይሳካለታል ማለት ነውን? እንዲያው የአርሰናል ቤት መፈተኛ ቦታ ካልሆነ በቀር፣ ላብራቶሪ ማለት ነው፣ ካልሆነ በቀር፣ ምድርን የዋጠ አሰልጣኝ ካልሆነ በቀር የአርቴታ ጉዳይ እሳትን ለማጥፋት የታሰበ ይመስለኛል። ሲቲ አርቴታ ቢለቅም አይጎዳም፣ ምክንያቱም እሱም ሳይገባ በጋርዲዮላ ስር ልዩ ነበርና በአርቴታ መሄድ የሲቲ ውጤት የሚያሳስብ ጉዳይ አይኖርም ይላል አድማጫችን። እንግዲህ ስምህን ለወደፊቱ ታስተካክልልናለህ ወይም ትክክለኛውን ስም እና ቢቻል ደግሞ ከየት ከአዲስ አበባ ውስጥ ከሆነ ከየትኛው ሰፈር እንደተጻፈ ብትልኩልን አድማጮቻችን ይመቸናል። ጉንዶ ሊዮ ይላል ደግሞ ሌላው አድማጫችን የፌስቡክ ስሙ። እንደኔ አስተሳሰብ ማንቸስተር ሲቲ አርቴታን ስላጣ ብዙ ይጎዳል ብዬ አላስብም። ግን አርሰናል አሁን አርቴታን ከሚያጣ ይህንን አመት እንዲህ እንደዘለቀ ቀጥሎ ቀጣይ ውድድር ዘመን የተሻለ ልምድ ያለው አሰልጣኝ መቅጠሩ ያዋጣዋል እላለሁ። ለምሳሌ ፖቼቲኖ፣ አሌግሪ ወይም ሉዊስ ኤንሪኬን ቢያመጣ የተሻለ ነው። አሁን የአርሰናል ተጫዋቾች ሞራላቸው ወድቋል። እንኳን አርቴታን ክሎፕን ዋና ጋርዲዮላን ምክትል አድርጎ ቢቀጥር ራሱ በዚህ አመት አርሰናል ቤት ውስጥ ለውጥ አይመጣም ብሏል። ይሄን ያህል ተስፋ አስቆርጦታል የአርሰናል ወቅታዊ ሁኔታ። ሙኬ ቪቫ ደግሞ እንደኔ ማንቸስተር ሲቲ ሊጎዳ አርሰናል ደግሞ ይጠቀማል ብዬ አስባለሁ። ምክንያቱም ደግሞ ሲቲ ቤት የአርቴታ ሚና ቀላል አይደለም። ከመልበሻ ክፍል እስከ ልምምድ ሜዳ አርሰናል ቤት ያለው የሞራል መውረድ እና በተጫዋቾች በግል የማሰራት ብቃቱ ምናልባትም በሜትላንድ ናይልስ፣ ማርቲኔሊ፣ ቼምበርስ፣ ሆልዲንግ በግል ቢሰራባቸው አሪፍ ተጫዋቾች ይሆናሉና እሱም በግል ስለሚሰራ በሲቲ ውስጥ ለውጥ ሊያመጣ ይችላል የሚል ሐሳብ ያለው ይመስለኛል አድማጫችን። ለአርሰናል ግን ከፖቼቲኖ ቀጥሎ አርቴታ ትክክለኛው ሰው ነው ብሏል። እንግዲህ ፖቼቲኖ ዘላለም በማንቸስተር ዩናይትድም በአርሰናልም በጣም የሚወደድ የሚፈለግ ሆኗል። የአርሰናል ግን የሚሆን ነገር አይመስልም። አሁን አንደኛ የአርቴታ ነገር እየቀረ መምጣቱ ብቻ ሳይሆን የሰሜን ለንደኑ ፖለቲካ በአንድ ጊዜ ትንሽ እንደው ጊዜ ሳይወስድ እንኳን ፖቼቲኖ ወደ ቶተንሃም ወደ አርሰናል ያመጣዋል ብዬ መገመት ይከብደኛል። ሻፊ ሐምዛ ደግሞ የአርሰናል ችግር በአርቴታ ይቀረፋል ብዬ አላስብም። ከኋላ ወንፊት የሆነ ተከላካይ ነው ያለው። መሳሳት የማይሰለቻቸውን ሙስጣፊንና መሳሳት የማይሰለቻቸውን ሙስጣፊንና ሉዊዝን ይዘህ አይደለም ረዳቱን አርቴታ ዋና አሰልጣኙን ፔፕና ክሎፕን ሁሉ ብታመጣ ምንም ጠብ የሚል ነገር የለም። አርሰናል ወደ ቀድሞ ማንነቱ ለመመለስ ጥሩ ጥሩ ተጫዋቾችን አስፈርሞ ትልቅ አሰልጣኝ ማስፈረም ነው ማምጣት ነው የሚኖርበት ብሏል ሻፊ ሐምዛ። ያያ ጓንዱዚ ደግሞ አርቴታ የጨዋታ ማንበብ ብቃቱ በጣም ከፍተኛና ጨዋታውን አንብቦ ደግሞ የ formation ለውጥ በደቂቃዎች የማድረግ ብቃት ያለው ነው። ብዙ ጊዜ በተደጋጋሚ ጋርዲዮላ በብስጭትና በንዴት ወደ ወንበሩ በሄደ ቁጥር በተረጋጋ መንፈስ የጨዋታውን tempo እያየ ለቡድኑ ከ2 ዓመት በላይ የተረጋጋውን ጠንካራውን ሲቲ እንዲያይ ትልቅ ድርሻ አለው። ከዚህም ባሻገር ጋርዲዮላ በእርግጠኝነት ይጎዳል። ማንቸስተር ሲቲዎችም እንደዛው። በእርግጠኝነት አርሰናልን የሚረከብ ከሆነ አርቴታ ቢያንስ የዩሮፓ ሊግ ስኬትን ሊያጣጥም ይችላል። ከዚህም ባለፈ ከጨዋታ ጨዋታ የተረጋጋውን አርሰናል ያሳየናል ብሏል። እንግዲህ ብዙ አይነት ሐሳቦች አሉ አድማጮቻችን፣ እናንተም ወደ 200 የሚጠጉ ሐሳቦች ጽፋችኋል፣ inbox ካረጋችሁት ውጪ ማለት ነው። በዚህ በፌስቡክ ገጻችን ላይ ባለው መወያያ ነጥብ እኛ ደግሞ ያሉትን መረጃዎችና እይታችንንም አስታከን እስከ 5 ሰዓት ድረስ ቀደም ሲል በጠቀስኳቸው ርዕሶች ላይ በሰፊው እንወያያለን። በፕሮግራማችን ጣልቃ ሌሎችም ሐሳቦች የእናንተ የሆኑ ሐሳቦች እንዲሁ ሰዓት በተገኘ ሲገኝ ማለት ነው እንግዲህ ይነበባሉ። እስከ ፕሮግራማችን ማጠናቀቂያ ድረስ አብራችሁ እንድታረፋፍዱ ጋብዛለሁ።
አድማጮቻችን እንግዲህ ለምትልኩልን መልእክቶች ሁሉ እጅግ በጣም ነው የምናመሰግነው። በያላችሁበት እያደመጣችሁ ደግሞ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት እንጋብዛለን። ከመልእክቶች በኋላ ተመልሰን እንገናኛለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን።
ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው። ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም በማይታመን ዋጋ፣ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
የአብርሆት ልጆች፣ የሕይወት ዘር ሸማ፣ የጽልመት ምስነን፣ የተስፈኞች ሻማ፣ ንፋስን ተሻምቶ ለመኖር በቅጡ ከእሳት ተማክረው አባይን ምረጡ። አባይ ሻማ እንደ ጊዮን ሰመም ብሎ ብርሃን ይረጫል። ሲመረት በቅጡ በእጅ ሳይነካካ በቀን 4000 ካርቶን የሚያመርት ቅንጡ 3500 ካሬ ላይ ያረፈ ፋብሪካ አባይ ሻማ በኢንተማ ትሬዲንግ ቀልጦ የማይጋገር እየበራ የሚያልቅ በየፓኮ ክርቢት አለው። ለልደት፣ ለሰርግ፣ ለእምነት ቦታ አናሳፍሩትም። እኛ አባይ ነን። አባይ ሻማ በሚወዱት ምስል ቅርጽ የሚያወጣ ማሽን በቅርብ ይገባል። ዝግጅት አጠናቀራል። ወገግ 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 በአባይ ሻማ በሁሉም ሱፐር ማርኬትና መደብር በቆንጆ ዋጋ። አባይ መሄጃ የለውም፣ ብርሃን ይዞ ይቆማል። አባይ ሻማ በኢንተማ ትሬዲንግ።
አባይ ሻማ የሚያስብል በጣም እርካታ የሚያስብል አቤት በደስታ ፔፕሲ ነው የኛ እርካታ፣ ፔፕሲ ነው የሚሰጠን ደስታ። ወዳጅ ዘመድ ሰብሰብ ብለን በፍቅር በጋራ ፔፕሲን ይዘን ስናደምቀው ጨዋታው ሲደራ፣ አዎ ፔፕሲ፣ አዎ ፔፕሲ፣ ፔፕሲ፣ አዎ ፔፕሲ፣ አዎ ፔፕሲ ፔፕሲ።
ተከፈተ ተከፈተ።
ሰላም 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 ሰላም።
በጉጉት ሲጠበቅ የቆየው ሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፈተ። ነጋሪት እየተጎሰመ መለከቱ እያስተጋባ እስከ ገና ዋዜማ ያሻዎትን በቅናሽ የሚሸምቱበት በታዋቂና ተወዳጅ ድምፃውያን፣ አርቲስቶችና ባንዶች ሕፃናት በታነጸላቸው መዋያ ይቦርቃሉ። በየዕለቱ በመግቢያ ቲኬቶ በአጓጊ ሽልማቶች የሚንበሸበሹበት በመጨረሻም እድሎ በሚያስገኝልዎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ። ለመረጃ በነጻ የስልክ መስመር 6630 አለያም በ0974 81 81 81 ይደውሉ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የአርሰናልን ጉዳይ እንመለከታለን። ሊዩምበርግ አሁን ባለው ሁኔታ እንግዲህ ረጅም ጊዜ እንደማይቆይ የሚታዩ ነገሮች አሉ። ተተኪው ደግሞ ሚካኤል አርቴታ ይመስላል። በረዳትነት እንግዲህ በመስራት ከጋርዲዮላ ብዙ ልምዶችን የወረሰው አርቴታ ለአርሰናል አሰልጣኝነት ብቁ ይሆናል ወይ? ሌላ ጥያቄ ነው። እንግዲህ አርሰናልን ቢይዝ አርሰናል ይቀየራል እያሉ አመራሮቹም እምነት ያላቸው ይመስላልና ግን ሲቲስ እንዴት ሊሆን ይችላል? ጋርዲዮላ ያለ ረዳቱ አርቴታ በዚህ ሁኔታ እንዴት ሊጓዝ ይችላል?
ሁለት ሰፋፊ ጥያቄዎች በሰፋፊ መልስና ትንተና የሚጠይቁ ጥያቄዎች ናቸው። እነዚህን እንግዲህ ከፋፍለን ማየት ይኖርብናል ማለት ነው። በመጀመሪያ የፔፕ ጋርዲዮላ ውጤት ያለ አርቴታ የመጣ አይደለም። ያለፈው 2 ዓመት በ July 2016 ወደ ማንቸስተር ሲቲ ከመጣ በኋላ የቅርብ ረዳቱ ማለት ሁለተኛው ሰው ሆኖ በማንቸስተር ሲቲ ውስጥ ሲሰራ ቆይቷል። እና ይሄንን ለመረዳት የአውሮፓ እግር ኳስን ወይም ደግሞ እጅግ በጣም ከፍ ባለ ስታንዳርድ ላይ ያለውን የ professional እግር ኳስን አሰራር በደንብ ጠልቆ ማየት ያስፈልጋል። የምክትል አሰልጣኞች ሚና ብለህ በሀገራችን ያለውን ብቻ የምታክ ከሆነ የአርቴታ ነገር አይገባህም። ግን እንደዛ አይደለም። አሁን እንደዚህ አይነት ጉዳዮችን ጠለቅ ብለን ስናይ እዚህ ያለውን ነገር ሁሉ አሽቀንጥረን ጥለን በዚህኛው ሚዛን ሳይሆን የምንመዝነው በራሳቸው ማለት ነው። በሁሉ ነገር እጅግ በጣም የተቀየረ የአስተዳደር አስተሳሰቦች በአጠቃላይ የ management፣ የ leadership እና የስፖርት ሳይንስ እና በጥልቀት ደረጃ በጣም ከፍተኛ ደረጃ ላይ የደረሰ tactical ሐሳቦች እነዚህ ሁሉ ተሰብስበው አንድ ቦታ የሚገኙበት ቦታ የት ነው ካልክ እነዚህ የአሰልጣኞች staff የምትለው ውስጥ ሌሎችም፣ ይሄ ብቻ አይደለም። እና እያንዳንዱ 30 staff ሊኖር ይችላል። ሁሉም በየሙያው የቅርብ ረዳቶች የምትላቸው ግን ጥቂቶች ናቸው። ግን እነዛን staff ኦች 25ም ይሁኑ 30 አቀናጅቶ መምራት ደግሞ የዋናው አሰልጣኝ፣ እኛ ዋና አሰልጣኝ እንለዋለን፣ ግን የማናጀሩ ስራ የጋርዲዮላ ስራ ማለት ነው። እና የሱ የአመራር ብቃት ይሄ ሜዳ ላይ ካለው በተጨማሪ የሱ የአመራር ብቃት ይሄን ሁሉ ሐሳብ፣ ይሄን ሁሉ እውቀት እና ይሄን ሁሉ expert ያለውን ነገር ሰብስቦ ለአንድ ዓላማ እንዲውል ማድረግ በራሱ የዚህ ዘመን እግር ኳስ የሚጠይቀው ትልቅ ነገር ነው። ትልቅ ችሎታ ነው። ይሄ ከሌለ አትችልም። ሁለት ረዳቶችን እንኳን ማስተዳደር ቀላል አይደለም፣ እንኳን 20፣ 25፣ 30። እና የቅርብ ረዳቶቹን ካየን የመጀመሪያው ሰው አሁን ሚኬል አርቴታ ነው፣ የቅርብ ረዳት ከምንላቸው። ታዲያ የነዚህ ረዳቶች ሚና ከዚህ በላይም ሊነገርለት ይችላል። አንድ ነገር ልንገራችሁ ውድ አድማጮች፣ ጋርዲዮላ በማንቸስተር ሲቲ ረዳቶቹን ሲቀጥር ሲሰበስብ አንዳንዶቹ ከሱ ጋር የነበሩት ናቸው፣ ከዚህ በፊት በሌሎች ክለቦች የሰሩ፣ አንዳንዶቹ ደግሞ እዛው ሲቲ ውስጥ የነበሩ እንደ ብሪያን ኪድ ያሉት እዛው የማንቸስተር ተወላጅ እንደውም ቀድሞ የሰር አሌክስ ፈርጉሰን ምክትል አሰልጣኝ የነበረ በሲቲ ውስጥ ከጋርዲዮላ መምጣት በፊት ከነበሩት አሰልጣኞች ጋር በረዳትነት የሰራ እንዳስፈላጊነቱ እዛ ውስጥ ይካተታሉ እንዲህ አይነት ሰዎችም። እና ግን ምንድነው እሱ ከረዳቶቹ ወይም ደግሞ ከዚህ ከ backroom staff ከምንለው ከአጠቃላይ ከ staff ኡ የሚፈልገውን ነገር ምን እንደሆነ ለማግኘት ከአንድ ፊልም የወሰደው ሐሳብ ነበር። በዚህ በራግቢው ዓለም በራግቢ ስፖርት ላይ ኒውዚላንድ የምትባለው ሀገር ያላት ደረጃ በጣም ከፍ ያለ ነው እና All Blacks ይባላሉ የኒውዚላንድ ራግቢ ብሔራዊ ቡድን አባላት፣ ልክ የኛ ብሔራዊ ቡድን ዋሊያዎቹ እንደሚባለው ማለት ነው። እና በ All Blacks ላይ የተሰራ አንድ ጥናታዊ ፊልም አለ። እሱን አይቶ ነበር በአንድ ምሽት። እና እዛ All Blacks ላይ ዋናው አሰልጣኝ ለረዳቶቹ የሚነግረውን እንደ መመሪያ እንደ መርህ የተቀመጠ አንድ ሐሳብ ከዛ ወስዷል። ምን ይላል ያ አሰልጣኝ? በዙሪያዬ የሚያጅቡኝ ተከታዮችን አልፈልግም፣ መሪዎችን እንጂ። ሙሉ ኃላፊነት ለመውሰድ ፍላጎት ያላቸውን ሰዎች ነው የምፈልገው። በውሳኔያቸው ላይ ባለቤትነት የሚሰማቸውና በራሳቸው የሚያስቡትን ነው ይላል ሰውየው። ፔፕችን ወስዷል። ይሄ እንግዲህ እነ ሉ ማርቲን በጻፉት መጽሐፍ ላይ የተጻፈ ነው፣ የተቀመጠ ነው። ልድገምላችሁ። ምክንያቱም በተለይ አሁን በሀገራችን በዋና አሰልጣኝነት እየሰራችሁ ላላችሁት ይሄ ትልቅ ትልቅ መመሪያ ነው። ረዳቶችን ስትቀጥሩ ረዳቶቻችሁ ምን አይነት መሆን ያለባቸው? ኮንተካዮች ናቸው ወይ? በሀገራችን እንደሚታሙት መሆን የለባቸውም። እንደዛ መጀመሪያ ስታመጣቸው ነፃነት ልትሰጣቸውና በእነርሱ እውቀትም ልትጠቀም አስበህ ነው መሆን ያለበት። በእነርሱ እውቀት የማትጠቀም ከሆነና እንደ ጭራ ከኋላ ቀጥለህ ብቻ በሄድክበት እንዲሄዱ የምታደርግ ከሆነ ይሄ በሞራልም ልክ አይደለም። ዝም ብሎ አጃቢ ነው የሚሆኑት እና አንተንም አይጠቅሙም። በስራው ላይም ምንም የሚፈይዱት ነገር የለም። ምንም የሚጨምሩልህ ነገር የለም። ብዙ brain፣ ብዙ አእምሮች ከአንድ አእምሮ ይበልጣሉ። እና በተለያየ angle ነገሮችን የሚያዩ፣ challenge የሚያደርጉ፣ ያንተን ሐሳብ የሚያዳብሩ፣ አንተ ከምትጨምረው ነገር ላይ ጨምረው እንደገና ለቡድኑ ውጤታማነት አስተዋጽኦ የሚያበረክቱ፣ ካንተ ጋር መግባባት የሚችሉ፣ አንተ በምትፈልገው መልኩ ይኸውልህ፣ አንተ ስትስቅ የሚስቁ፣ አንተ ጉንፋን ሲይዝህ የሚያስነጥሱትን አይደለም የምልህ።
ያንተ እያራመዱ ሳይሆን ሐሳብ ጋር በሙግት
አዎ፣ በተመሳሳይ ሐሳብ ያላቸው ቢሆኑ ጥሩ ነው። በእግር ኳስ አንደኛው direct እግር ኳስን የሚወድ ከሆነ አንደኛው አይ እኔ በ possession ይሻላል በሚል በእንዲህ ሙግት ውስጥ ስራ መስራት አትችልም። ግን ደግሞ አለ አይደለ ካንተ ሐሳብ ጋር ከአንድ ወንዝ የተቀዱ ሆነው ግን ደግሞ ያንተን ሐሳብ concept ኡን የሚያዳብሩ ከሆኑ እነዛ ጥሩ ረዳቶች ናቸው። ለዚህ ነው ልድገመው ያልኩትና ይጠቅማቸዋል ምለው። በዙሪያዬ የሚያጅቡኝ ተከታዮችን አልፈልግም፣ መሪዎችን እንጂ። ሙሉ ኃላፊነት ለመውሰድ ፍላጎት ያላቸውን ሰዎች ነው የምፈልገው። በውሳኔያቸው ላይ ባለቤትነት የሚሰማቸውና በራሳቸው የሚያስቡትን። ይሄን ነው ጋርዲዮላ አይደለም ያለው፣ የኒውዚላንድ የራግቢ ቡድን አሰልጣኝ ሲል የሰማው እና ይሄንን እሱ እንደ መመሪያ ያዘው፣ እንደ መመሪያ። እና በ staff ውስጥ የሚያስገባቸው ረዳቶች ሁሉ በትክክል ስራቸውን የሚሰሩ፣ የአዎ አዎ ሰዎች ሳይሆን የ yes yes ሰዎች ሳይሆኑ ጥያቄም የሚጠይቁ፣ ዋናው አሰልጣኝ አለቃቸው ያላየውን ነገር የሚያዩ፣ ዋናው አሰልጣኝም የሚያከብራቸው፣ ሐሳባቸውን የሚያከብርላቸው። የግድ ሁሉንም ላይቀበል ይችላል። ብዙ ሐሳቦች ይኖራሉ ከተለያዩ ረዳቶች አይደለም ዘላለም። የመጨረሻው ውሳኔ ግን የሱ ስለሆነ ትክክለኛውን የመምረጥ ብቃትም ይፈልጋል። ብቃትም ይፈልጋል። ይሄም አንዱ የ leadership መንገድ ነው። ውሳኔዎች ስትወስን ረዳቶችህ 10 ሐሳብ ሊሰጡ ይችላሉ። ከ10ሩ አንዱን ጠቃሚው እንዴት ነው መዝነህ ይሄ ነው ትክክል ብለህ ወስደህ ለአንተ ትክክል ሆኖ ደግሞ በስራም ትክክል መሆኑን ማሳየት አለብህ ማለት ነው። እዚህ ጋር በውሳኔዎች ላይ ያለህን sense of judgment ማለት ነው።
ዋናው አሰልጣኙ የበለጠ ሊመጣ ይችላል እኮ ከታች
ሊመጣ ይችላል። አዎ ሊመጣ ይችላል በትክክል። እና ይሄንን ወስዷል። ስለዚህ ቤግሪስቴን የማንቸስተር ሲቲ sporting director ስለ ረዳቶቹ እንዲህ ብሎ ሲናገር አንድ ቦታ ላይ አይቼዋለሁ። ከፔፕ ረዳቶች ምርጡ ነገር አለ፣ የሚላቸውን ብቻ እየተከተሉ እርሱን ለማስደሰት ሲሉ ብቻ የማይሰሩ መሆናቸው ነው። የራሳቸውን ሐሳብ ይናገራሉ። መጠየቅ ባለባቸው ጉዳዮች ላይ ጥያቄዎችን ያነሳሉ። አዳዲስ ንድፈ ሐሳቦችም እንዲያዳብሩ ያግዙታል። የመጨረሻ ውሳኔው የፔፕ ነው፣ ምርጥ ውሳኔ ነው የሚለውን በመጨረሻ ያሳልፋል። ግን ከመጨረሻ ውሳኔ በፊት ብዙ ክርክር እና ውይይት ይደረግበታል። ውሳኔዎችን የሚያሳልፈውም እንደዚያ ነው ይላል። አየህ፣ teamwork ማለት ይሄ ነው። በቡድን መምራት ማለት ይሄ ነው። እና እዚህ ጋር የሱን ስልጣን አይጋፉም። እሱ ነው ማናጀሩ። ነገር ግን እንደዛ ከዚህ በፊትም ምሳሌ እንደሰጠሁት እንደ በቀድሞ መንግስት ሰራዊት ያለ እንደ ሶስት ማዕዘናዊ ጠገግ ነው ምን የሚሉት ነገር አለ እና ዋናው ብዙ የተማረው ሳንደርስት ምን የገባው አዛዥ እያለ የፖለቲካ ኃላፊ የሚባለው ካድሬውም እኩል ቁጭ ብሎ ባነሰ ማዕረግ ይወስናል። እና በዛ ዘመን የነበሩ በራሻም እንደዚህ በሶቪየት ህብረትም እንዲህ ነበር። አንደኛው የደህንነት፣ አንደኛው ደግሞ የካድሬው ማለት ነው የፖለቲካ አመራሩ አብሮ ቁጭ ብሎ ከዋናው ጄኔራል ጋር ለብቻው ማዘዝ ሲገባው ገባ። ይሄ በጣም ውጤታማ እንዳልሆነ ያሳየ ነው። በዛ በምስራቁ ዓለም በኮሚኒስቱ ዓለም ግን እንደዚህ አይነቱ ማለት ሳይሆን እዚህ ጋር ጄኔራሉ ማን ነው? ፔፕ ጋርዲዮላ ነው። እነዚህ ረዳቶች ግን ትክክለኛ ረዳቶች ናቸው። ሐሳብ የሚጨምሩለት፣ ሐሳቡን የሚያሳድጉለት። እሱም እኮ ሐሳብ ሲያመጣ ያንን ሐሳብ እነርሱ ያዳብሩታል፣ develop ያደርጉታል፣ ያሳድጉታል። አዎ ልክ ነህ ይሉና ልክ ነህ የሚሉት ለአፋቸው ብቻ እንዳልሆነ ግን በደንብ በተብራራ ሁኔታ ያቀርባሉ። እንዲህ ነው ረዳቶች መሆን ያለባቸው። እየመጣሁላችሁ ነው አሁን ወደ አርቴታ ጉዳይ። እና ነገሮችን ጠለቅ ብለህ ስታይ ይሄ backroom staff አደረጃጀት እና እነዚህ ረዳቶች የሚባሉት ምን ያህል ከዋና አሰልጣኝ ባልተናነሰ ስራዎችን እንደሚሰሩ፣ የቀኑ የ12 ሰዓት 12 ሰዓት ቢሰሩ በቀን እንኳን 12 ሰዓቱ እንኳን በቂ እንዳልሆነ ለነሱ በጣም ስራ በዝቶባቸው ተሯሩጠው መሽቶባቸው ቢሮአቸውን የሚዘጉ ባለሙያዎች እንደሆኑ ስታይ ይገርምሃል። እንደዚህ ውጤቱ ሜዳ ላይ የምታየው ጨዋታ እንደዚህ ባይሆን ኖሮ ትገረም ነበር እንደዚህ እየተሰራ። እና እሱም አመራረጡ ላይ ታዲያ ብልጥ ነው። አመራረጡ ላይ ብልጥ ነው። አሁንም አርቴታ ወደ አርሰናል ቢሄድ አትጠራጠር፣ ጋርዲዮላ የሚያመጣው በጣም ጠቃሚ ምክትሉ ነው። አእምሮ ውስጥ ያለ ወይ የሞከረው ከዚህ በፊት እንደተባለው ቫን ብሮንኮርስት፣ ጂኦቫኒ ቫን ብሮንኮርስት የቀድሞ የአርሰናል ተጫዋች እንደው ገባ ወጣ አብዝቷል ሲቲ ልምምድ ሜዳ አካባቢ ሲባል ነበር። እንደሱ አይነትም ሊመጣ ይችላል፣ አላውቅም። ስለታየ ወሬ ሳይሆን ባሉባልታ ሳይሆን ስለታየ አንዴ ሁለቴ ሶስቴ በሲቲ እህት ኩባንያ እህት ክለቦችን በኒውዮርክ በመሳሰሉትም እንዲሁ ሲታይ ቆይቷልና ምን ሊሰራ ነው ይሄ ሰውዬ የተባለ እንደሆነ ያኔ እሱ መታየት የጀመረው አርቴታ ወደ አርሰናል ሊሄድ ይችላል የሚሉ ወሬዎች መወራት ከጀመሩ በኋላ ነው። እሱ ባይሆንለት እንኳን ሌላ በጣም ጠቃሚ ሰው እንደሚያመጣ ቦታውን ግን ባዶ እንደማያደርገው አትጠራጠር። ዶሚኒክ ቶሬንት የተባለው አሁን አንዱ ረዳቱ አሰልጣኝ የቀድሞ ማለት ነው፣ አሁን ለቋል። ከባርሴሎና ጀምሮ ከፔፕ ጋር በቅርብ ሲሰራ ቆይቷል። በወጣትነቱ በጣም athletic የሆነ የክንፍ በራሪ የክንፍ ተጫዋች ነበር። በወጣትነቱ ነው ያልኩት። እግር ኳስ በ professional ደረጃ ለመጫወት ገና ሲጀምር ከዛ በፊት ሊጀምር ሲል ወደ ባርሴሎና ሄዶ ሙከራ አድርጎ ጥሩ ተጫዋች መሆኑ ታየ። ነገር ግን እድሜው አልፏል በሚል ባርሴሎናዎች ለቀቁት። ከዛ ለሪያል ዛራጎዛ ፈረመ። በዛራጎዛ ቤት ውስጥ ገና የመጀመሪያ የወዳጅነት ጨዋታ ሲያደርግ ከባድ የጉልበት ጉዳት ደረሰበትና የተጫዋችነት ህልሙ ጨለመ። ብዙ የተጫወተ አይደለም ዶሚኒክ ቶረንት ማለት። በኋላ እንዲያውም እግር ኳስን እርግፍ አድርጎ በስፔን የገቢዎች መስሪያ ቤት ተቀጥሮ ይሰራ ነበር፣ ታክስ ሰብሳቢ። ግን ደግሞ እግር ኳስን አንድ ጊዜ ከቀመስከው አይለቅህም። ጣዕሙ ሁሌ ከዚህ ከጉሮሮ ላይ ከአንደበት ከአፍህ ላይ አይጠፋም፣ ያምርሃል። ስለዚህ በመንደር ውስጥ ልጆችን በማሰልጠን ጀመረ። ዝናው እያደገ መጣ፣ በደረጃ ደረጃ በደረጃ። ከዛ በስፔን ዝቅተኛ ሊግ ውስጥ ማሰልጠን ጀመረ። ከዛ ጂሮናን ያዘ። ፔፕ ጋርዲዮላ የባርሴሎና B ቡድን አሰልጣኝ ሲሆን ና እኔ ጋር ትሰራለህ ብሎ በረዳትነት ቀጠረው። አሁን በ2018 ላይ በሲቲ አብሮ ሰርተው ጥቂት 2018 ላይ ዶሚኒክ ቶሬንት የኒውዮርክ ሲቲ ፉትቦል ክለብ አሰልጣኝ ሆኖ ዋና አሰልጣኝ ሆኖ ጥሎት ሄደ። ፔፕ ቢያዝንም በአድናቆት ነው የሸኘው። አሁንም ሰሞኑን ስለ ሚኬል አርቴታ ሲጠየቅ ዘንድሮ ብቻ አይደለም ለከርሞም ከኔ ጋር ቢሆን ደስ ይለኛል አለ። ከኛ ጋር እንዲሆን እፈልጋለሁ። ነገር ግን አርቴታ የራሱ ህይወት አለው። የህይወት መስመሩ የሚወስነው እሱ ነው። በዚህ ላይ አልገባም። ይሄ ምን ማለት ነው? ከኛ ጋር ቢቆይ ደስ ደስ ይለናል። ልሂድ ካለ ግን በመንገዱ አልቆምም። ሲቲዎችም እንደዚህ ማለታቸው ይታወሳል ከዚህ በፊት አርቴታ ወደ አርሰናል ለመሄድ ፍላጎት ካለው በመንገዱ አንቆምም። ነገር ግን አርሰናል እስካሁን ድረስ በይፋ አርቴታን ስጡን እንደራደር ብሎ አልጠየቀንም አሉ ባለፈው ከሳምንታት በፊት። እና ዶሚኒክ ቶሬንትም አብረው ሆነው በባርሴሎና በባየር ሙኒክ በጣም ጥሩ ውጤት አስመዝግበዋል። ከቅርብ ረዳቶቹ አንዱ ቶሬንት ሄደ፣ የዓለም ፍጻሜ አልሆነ፣ በሌሎች ተተክቷል። እና አተካኩን ይችልበታል። ማህበራዊ መስተጋብርን በጣም የሚፈልግ ይመስለኛል። እዚህ ጋር በረዳቶችና በሱ መካከል ያለው ማህበራዊ ግንኙነታቸው ባህሪ ለባህሪ የሚጣጣሙ መሆን አለባቸው። ግን ረዳቶችም አንዱ ከአንዱ ጋርም እንደዚሁ ለማድረግ ጥረት ሲያደርግ ታየዋል። ለምሳሌ ካርለስ ፕላቻርት የሚባለው የማንቸስተር ሲቲ የቪዲዮ ትንተና ኃላፊ ከቶሬንት ጋር የፔፕ ጋርዲዮላን ያህል እንኳን የፔፕ ጋርዲዮላ እንኳን የነሱን ያህል እንኳን አይተዋወቅም። በጣም የሚገርም በልጅነት አብረው ነው ያደጉት። ይሄ ወደ ኒውዮርክ የሄደው ባለሙያና አሁን በማንቸስተር ሲቲ የቪዲዮ ትንተና ኃላፊ ሆኖ የፕላንሻርት ማለት ነው። ያደጉት በጓደኝነት በቅርብ ነው። የልጅነት ጓደኞች ናቸው። ቶሬንት ከመጀመሪያ ሚስቱ ጋር ሲገናኝ አባቷ ከፕላንሻርት ጋር ብሔራዊ ውትድርና አገልግሎት ላይ አብሮ ሰልጥኖ ነበር። ቤተሰብ ለቤተሰብ እንኳን ሳይቀር ያገባት ሚስቱ እንኳን ሳትቀር ከዚህኛው አብሮት ከሚሰራው ከፔፕ ረዳቶች አንዱ ከሆነው ጋር ትስስር ያላቸው ትውውቅ ያላቸው ናቸው። ታስታውሳለህ? በማንቸስተር ሲቲ በጣም የተደነቀችው የስነ ምግብ ባለሙያ ለጋርዲዮላና ለባለቤቱ የቅርብ ጓደኛ ናት። እንዲያውም ምን ብለን ቀለድን? አቤት ሀገራችን ቢሆን ኖሮ ብቃት ውጤቱ አይደለም የሚታየው አገልግሎቱ ሳይሆን ገና ዘመዱን ጓደኞቹን እየሰበሰበ ነው የሚባለው።
የዘመድ ቤት አረጉት
ግን ውጤቱ ደግሞ ይኸው በጣም የሚያስጨበጭብ ሆነ። እና እንደዚህ አይነቱ ነገር ቅርበቱ የሚፈጥረውም ነገር አለ። ለነገሩ እንዴት ነው አንተን በደንብ ሳላቅህ ረዳቴ ማድረግ? ይሄ ክፍት የስራ ቦታ ማስታወቂያ ወጥቶበት የምትቀጥረው አይነት አይደለም። በቅርብ ረዳቶች መተዋወቅ አለባቸው። ቢተዋወቁ ጥሩ ነው። ለዚህ እኮ ነው ዋና አሰልጣኞች ረዳቶችን እንዲሾሙ የሚፈቀድላቸው።
ኃላፊነት የሚሰጣቸው ነው።
ቅዱስ ጊዮርጊስ ዋናው አሰልጣኝ physical trainer አመጣ ተባለ እና ወዲያው ደግሞ ተሸኘ። እና ከውስጥ ከውስጥ የሚሰሙ ነገሮች አሉ። አንዳንዴ ሚዲያ ላይም ተጽፎም ሲነገርም ሰምቻለሁ። ዋናው አሰልጣኝ ይሄ ለኔ ይጠቅመኛል ካለ መቀበል ግድ ነው። እስቲ የሱ ወረቀት እስቲ ያልሆነ ሰው አምጥቶ ደግሞ እያሰራ እንዳይሆን የሚል ነገር አሁን ሀገራችን ላይ አለ ጥርጣሬ። አርቴታን እኮ ሲያመጣ ጋርዲዮላ አይ ይሄ ተጫዋች የአሰልጣኝነት ልምድ የለውም ስለዚህ አትቀጥርም አልተባለም። ወይ ደግሞ እንደዚህ የተጫዋችነት ልምድ የለውም ዶሚኒክ ቶሬንትና አብሮ ምክትል መሆን የለበትም አላለውም ባርሰሎና። ምንድነው የውሃ ዋና ባለሙያ የነበረ በዚህ ይቅርታ ውሃ ዋና ሳይሆን ምንድነው ይሄ water polo፣ የ water polo ባለሙያ ሻምፒዮን የነበረ ሰው staff ውስጥ ሲያስገባ ጋርዲዮላ ይሄ ሰውዬ እግር ኳስ አልተጫወተምና ማስገባት የለብህም አልተባለም።
ጓደኛ ስለሆነ ነው አልተባለም። ብቃቱ ነው የሚታየው፣ አገልግሎቱ ነው። ለዚህ እኮ ነው ሙሉ ኃላፊነት የሚወስዱት። ለዚህ እኮ ነው አሰልጣኞችን ሲያሰናብቱ ይገባቸዋል የምትለው። ሁሉንም ፈረሱንም ሜዳውንም ነፃነት ሰጥተው አታውቀውም። አሰልጣኙ የሚጠቀምበት የአመራር መንገድ የሱ ነው። የስልጠና መንገድ የሱ ነው። የሚያምንበትን እና ለሆነ ነገር ይጠቅመኛል ብሎ ያንን ሰው ሲቀጥር አንተ የሱን credential የሱን ሰነዶች ልይ ብለህ መፍጨርጨር የለብህም። ይሄ ተገቢ አይደለም። Undermine ማድረግ ነው፣ ዝቅ ማድረግ ነው። እና በዛኛው ዓለም እግር ኳስ ያደገው በዚህ መልኩ ነው። ዋና አሰልጣኞች ረዳቶቻቸው ራሳቸው ነው የሚሾሙት። ተጫዋች ነበረ አልነበረም፣ እንትን ነበረ እንትን አልነበረም፣ እንደዚህ አይነት ጥያቄ ውስጥ አይገባም። ዘላለም ሙላቱ ምክትል አሰልጣኝ ይሁን ካለ፣ ከ staff ኦች አንዱ ይሁን ካለ፣ በቃ ቢጠቅምህ ነው ይሄን የምታደርገው ተብሎ ነው የሚቀበሉት። እና የአርቴታ መምጣት ይሄ ነበር። አሁን እንግዲህ ቀደም ሲል በነገርኳችሁ ረዳት አሰልጣኞች ምን መሆን እንዳለባቸው በሚገልጸው መመሪያ መሰረት አርቴታን መዝኑት። እንግዲህ በፔፕ ስር ሲሰራ ይሄ ልጅ የ yes yes ተከታይ አልነበረም። ሁሉን ነገር እሺ አዎ የሚል አይነት አልነበረም። እንዲያውም አንድ ቦታ አንድ ያላስተዋልኩትን ነገር አንድ ጋዜጠኛ ጽፎ አየሁ። ሲቲና አርሰናል ሲጫወቱ ሁለተኛው ግማሽ ላይ 10 ደቂቃ ከተቆጠረ በኋላ ማለት 55ኛው ደቂቃ አካባቢ ፔፕ ተነስቷል ከወንበሩ፣ አርቴታ ተቀምጦ ነበር እና 55ኛው ደቂቃ አካባቢ ለመጀመሪያ ጊዜ ነው የተነሳው አሉ አርቴታ ከወንበሩ ከረፍት መልስ ማለት ነው። ተነስቶ ሄዶ ለጋርዲዮላ የሆነ ነገር ነገረው፣ አወሩ አብሮ። አካላዊ ቋንቋቸው ታክቲካዊ ጉዳይ እየተወያዩ እንደሆነ ያስታውቃል። ከዛ አርቴታ ወደ ቦታው ተመልሶ ተቀመጠ። ወዲያውኑ ጋርዲዮላ ምልክት ሰጠና የተጫዋች ለውጥ ተደረገ። ቤርናርዶ ሲልቫ ተቀይሮ ገባ። ፊል ፎደን ወጣ። አየው አያያየና መጥቶ ነገረው። ተወያዩ። ሲያሳምነው ጊዜ ለውጡ ተደረገ ማለት ነው። እንደዚህ አሁን ፔፕ ባይኖር ኖሮ ይሄ ውሳኔ ራሱ መወሰን ይችላል። እሱ ግን ለዋናው አሰልጣኝ ማማከር፣ ያላየውን ቀዳዳ እንዲያይ ማስቻል እና ደግሞ ምክንያቱን ማስረዳትም አለበት። የሚናገሩት ነገር ባይሰማ እንኳን ሁኔታው እንደዚህ እንደሆነ መረዳት ትችላለህ። ስለዚህ በብዙ አእምሮ ነው የሚመራው ማለት ነው ማንቸስተር ሲቲ
ከሆነ ሙሉ ኃላፊነት ተሰጥቷል።
አዎ። እና የአርቴታ ትልቁ quality ከዚህ በፊትም እንደተነገረው ጠንካራው ጎን የአንድ ለአንድ ስልጠናው ነው ይላሉ። አንድ ለአንድ ስልጠና እሱ ራሱ እንዲያውም ሲናገር በነ ሉ ማርቲን መጽሐፍ ላይ ይሄንን አይቻለሁ። ፔፕ ከ24ቱ ተጫዋቾች ጋር አንድ ለአንድ ሊገናኝ አይችልም። ስራ ብዙ ስራ አለበት። እኛ ነን ይሄን መስራት ያለብን እና ሶስት የመስታወት ግድግዳዎች ያሉት ቢሮ አለው። ከውጭ ያለውን የሚያሳይ ጠባብ ነች እና እዛ ክፍል ውስጥ በአንደኛው ግድግዳ ላይ የታክቲክ እና የቆሙ ኳሶችን የመሳሰሉ የሚያስረዳበት chart board አለ። ብዙ ተጫዋቾች ይመጣሉ እዛ ቢሮ ለ theory ትምህርት ማለት ነው። ከሱ አንተ ማድረግ ያለብህ እንዲህ ነው እንዲህ ነው እንዲህ ነው እንዲህ። ከዛ ልምምድ ሜዳ ላይ ደግሞ ይደረጋል። አንተ ማድረግ ያለብህ ይሄንን አንድ በአንድ አንድ በአንድ አንድ በአንድ የሚሰጣቸው ስልጠና ለነሱ ሊያጎለብት የሚችል በተለይ tactical እና እንደዚህ አይነት የቆሙ ኳሶች የመሳሰሉ ጉዳይ፣ የቆመ ኳስም የራሱ ታክቲክ አለው። ግን tactical ጉዳዮች ላይ ከተጫዋቾች ጋር በጣም ነው የሚወያዩ። ስለዚህ ተጫዋቾች በዚህ በኩል ተጠቅመናል ይላሉ። በዚህ በኩል እንደተጠቀሙ ነው የሚናገሩት። ሌሮይ ሳኔ ባለፈው ጠቅሼው ነበር። ምን አለ? ሁሉም ሰው ሲያገኘኝ እኔ በፔፕ ጋርዲዮላ ስር ስልጠናው እንዴት ነው ይለኛል። እኔ ግን የበለጠ የጠቀመኝ የአርቴታ ስልጠና ነው። ፔፕ አንድ በአንድ አያሰለጥንም ብለናል። አንድ በአንድ ማሰልጠን ሲያስፈልግ ኃላፊነቱ የሚወስደው ማነው? አርቴታ ነው። በሱ ያልተማርኩት ነገር የለም ነው የሚለው ሌሮይ ሳኔ። በጣም ነው ያሳደገኝ የሱ ስልጠና። አሁን እንግዲህ ወደ አርሰናል ዋናው ቡድን ዋናው አሰልጣኝነት ከመጣ ይሄ ሰው ይሄ ቦታ መከፈቱ አይቀርም። ግን ደግሞ አርቴታ በመጣበትም መንገድ ጋርዲዮላ ሌሎችን አያመጣም ማለት አይቻልም። ቅድም ምሳሌ በሰጠው ምሳሌዎች በምልመላ ላይ ራሱ ጎበዝ ነው እሱ፣ ረዳቶቹን በመመልመልና staff ኡን በመገንባት። በነገራችን ላይ ውድ አድማጮች፣ ባለፈው በዛኛው ካቻምና ክረምት ላይ አርሰን ቬንገር አርሰናልን ከለቀቁ በኋላ ኡናይ ኤምሪ ከመሾማቸው በፊት አርቴታ፣ ሚኬል አርቴታ አሰልጣኝ ሊሆን ነው የሚሉ ወሬዎች ነበሩ። ሐሰት አልነበረም። የአርሰናል ከፍተኛ ባለስልጣናት ከአርቴታ ጋር ተደራድረው ነበር። በኋላ የተባለው ምንድነው? ኡናይ ኤምሪ ያቀረቡት ማብራሪያ በጣም ስላስደነቃቸውና ልምዳቸውም ደግሞ መዘነ ከአርቴታ የበለጠና ኤምሪ ተቀጠሩ። ያኔ ግን ተጨማሪ ሌላ ምክንያት ነበር። ኋላ ዘግየት ብሎ ደግሞ የተገኘ መረጃ ነው። ሌላው ምክንያትም መሰለ አርቴታ እሺ አሁን ብንሾምህስ ተብሏል። አሁን ብንሾምህስ ከነማን ጋር ነው የምትሰራው? አይ ረዳቶቼን አሰባስባለሁ አለ። ገና ታሰባስባለህ። የቅርብ ረዳቶቹን ገና በማሰባሰብ staff የመገንባት ዝግጁነት አልነበረውም። እሱም ጊዜ ይፈልጋል። ኡናይ ኤምሪ ግን ነበሯቸው። አየው ያ ዝግጅት በራሱ እሽቅድምድሙን እንዲቀደም አድርጎታል በኡናይ ኤምሪ። የኤምሪ PowerPoint ትንተና ብቻ አይደለም የአርሰናል ከፍተኛ ባለስልጣናትን ሐሳብ እንዲቀይሩ ያደረገው። በነገራችን ላይ አንድ ነገር ልንገር። ሰሞኑን ኦሌ ገነር ሶልሻየር አንድ interview ላይ የተናገረው ነገር ነበር። አሁን እዚህ ጋር ኡናይ ኤምሪ በ PowerPoint በዘመናዊ መንገድ ማለት ነው የእያንዳንዱን ተጫዋች ደካማ፣ ጠንካራ፣ ደካማ፣ ጠንካራ ጎን ሁሉ የአርሰናልን ማለት ነው በመጀመሪያ ስማቸው እየጠቀሱ ሁሉ እየጠሩ ሁሉ ስላስረዱ ነው ለድክመታቸውን ገልጸው ይሄ ተጫዋች ይሄ መፍትሄ ቢደረግለት ያድጋል እያሉ ነው እነ ራውል ሳንሌሂን አፍ ያስከፈቱት የነበረው በምን በ PowerPoint። ኦሌ ሶልሻየር ደግሞ አይ እኔ PowerPoint ሰው አይደለሁም አለ። እኔ ለኤድ ውድወርድ ሳቀርብ ማብራሪያውን ያቀረብኩት በዚህ በስፒል እየሰካ ማለት ነው ቦርድ ላይ እገሌ የተባለ ተጫዋች እያለ እየጣለ እየገነጠለ እየሰቀለ ስፒሉን እየሰካ እየነቀለ እንደዚህ እኔ old school ነኝ በቀድሞ አይነት ሀሳብ iPad እና የ PowerPoint ሰው አይደለሁም ሲል ነበር። እንደው ለመረጃ ዝም ብዬ ነው ወደ አእምሮዬ ስለመጣ ይሄን የነገርኳችሁ። እዚህ ጋር እንግዲህ አርቴታ ደግሞ እንደዚህ አይነት ማብራሪያውን ማቅረብ አያስፈልገውም። ግን ያኛውን ያኔ አርሰናል እንደ ደካማ ጎን ያየበትን staff ኡን የመገንባት ነገር ካሁኑ እንግዲህ ማሰብ ይኖርበታል ማለት ነው። ይሄ ሁሉ ማብራሪያ ለምንድን ነው ልናቀርብ የቻልነው? ተጨባጭ የሆነ ማስረጃ ስለተገኘ ነው። እሁድ ዕለት ተመልከቱ፣ ባጣ ቆየኝ የሚባል ነገር አለ አይደል? አርቴታ ባጣ ቆየኝ ሆኖ ነበር ያኔ ኡናይ ኤምሪ ሲሾሙ አይደል? አሁን ሌላ እንደገና ባጣ ቆየኝ መሆን አልፈለገም። ያኔ አርቴታ ወደ አርሰናሎች ሄዷል። አሁን ግን አርሰናሎች ፈላጊ ሲሆኑ ወደ እነሱ መሄድ አልፈለገም። ሲቲ ከአርሰናል ጋር ተጫወተ ኤቲሃድ ላይ፣ ጨዋታው አለቀ። ቡድኑ ወደየቤቱ ከተበተነ በኋላ ምሽት 5 ሰዓት ላይ በእንግሊዝ ሰዓት አቆጣጠር የአርሰናል ሁለት ባለስልጣናት አርቴታ መኖሪያ ቤት ውስጥ ገቡ። ይሄንን እነማን ይዘዋል? ፓፓራዚዎች ይዘዋል። ገምተው ነበር መሰለኝ። አሁን paparazzi ያስቀምጣሉ እዛ አካባቢ። ሁለቱ ደግሞ እነማን ናቸው? ራውል ሳንሌሂ የሚባሉት አሁን በክለብ ውስጥ በዋና ስራ አስፈጻሚነት በ CEO ስም ሳይሆን portfolio ይለያል። የእግር ኳስ ዳይሬክተር ተብለው ተሹሞ የሚሰሩ ሰው ናቸው። በአጠቃላይ የዋና ስራ አስፈጻሚነትን ስራ የሚሰሩ ናቸው የሚመስለው የስራ ዝርዝራቸውን ስታየው። እንዲሁም ደግሞ managing director ደግሞ አንድ ቪካሽ ምንጥስ የሚባሉ አንድ የሆነ የህንድ ስም ያላቸው ሰው አሉ አይደለ? እሱ ምንም አይጠቅማችሁም። ስንተባተብ ብቆይ ያንን ስም ለመጥራት መሴ እንደሚለው የሌስተርን ሟቹን ባለቤት አዎ ቪቻይ ነው የሚለው። ከዛ ስትለው አይ ሌላው ይቅር ይላል። 14 ፊደል አለው ያንን ሁሉ። እና ሁለቱ ወደ አርቴታ ቤት መጥተው ተወያይተዋል። ተወያዩና የወጡት ሲጠብቋቸው ሲጠብቋቸው 7 ሰዓት ለ2 ሰዓት ቆይተዋል። እነዚህ ሰዎች ታዲያ ዘላለም ዋናው ይቅርታ ውድ አድማጮች እዚህ ጋር አሳስቻለሁ። ራውል ሳንሌሂ አይደሉም ያሉት፣ ይቅርታ። አንዱ ተደራዳሪ ፋህሚ የሚባሉት ተደራዳሪና managing director ኡ ናቸው አንድ ላይ የገቡትና አንድ ላይ የወጡት። ዋና ስራ አስፈጻሚ የተባሉት እነዛ የ football director በሚል ስም የተሾሙት የነሱ አለቃ ግን አልመጡ። ለምን ብትለኝ ባለፈው ሳምንት ሁለቱ ተገናኝተው ነበር ከሲቲና አርሰናል ጨዋታ በፊት ማለት ነው። ይሄኛው እንግዲህ ማንቸስተር ሲቲ ጥሩ ዱላ ሲያሳርፍባቸውና ፍሬዲ ሊዩምበርግ ምንም እንዳልሰራ ሲታይ አሰልጣኝ እንደሚያስፈልግ ሲነገር በቃ አሁን የአርቴታን ጀምረናል የአርቴታን እንጨርስ ብለው ወደ ቤቱ ሄዱ ነው የሚመስሉት። እና እሱ ታዲያ ወደ ለንደን እንዲመጣ ተፈልጎ ነበር። አልመጣም አላቸው። ቅድም ባልኩ አልመጣም እናንተም። ስለዚህ ነው ቤቱ ድረስ የሄዱት እና ምሽት 7 ሰዓት ላይ ነው የተለያዩት ዘላለም። አሁን እንግዲህ የእነዚህ የሁለት ሰዎች በአርሰናል ውስጥ ያላቸው የስራ ኃላፊነት ካየ ፋሚ የህግ ጉዳይን የሚመለከታቸውና ድርድር ላይ ነው፣ በመደራደር ላይ ነው ስራቸው፣ የስራ ኃላፊነታቸው። እኚህኛው ደግሞ managing director ስለሆኑ የፋይናንስ ጉዳይ የሚመለከታቸዋል። እና አሁን ምንድነው የሁለቱ ሰዎች እዛ አፓርተማ ሄዶ አምሽቶ ከዚህ ሰው ጋር ከሁለት ሰዓት አካባቢ መወያየቱ የመወያየታቸው ዋናው አጀንዳ በግምት ነው የምልህ፣ መገመት ትችላለህ። የገንዘብ ጉዳይ ሳይኖረው አይቀርም። የመጀመሪያ ትመጣለህ አትመጣም በሚለው ውሳኔ ቢሆን ኖሮ የሳንሌሂ መምጣት በቂ ነበር። የዋናው ከቦርዱ በታች ያለው ዋናው ስራ የሚያስኬደው ሰው የሱ ጉብኝት በቂ ነበር። ግን ከእርሱ ጋር ባለፈው ሳምንት ተነጋግረዋል። ስለዚህ አንድ የተጠረገ መንገድ አለ ማለት ነው። እነዚህ ሁለት ሰዎች ደግሞ የፋይናንስና የኮንትራት ጉዳይ ነው የሚመለከታቸው። ሁለቱ ሰዎች የፋይናንስና የኮንትራት ጉዳይ የሚመለከታቸው ከእርሱ ጋር ሄዶ መደራደራቸው ነገሩ ወደ መጠናቀቂያው እየተቃረበ መሆኑን የሚያሳይ ነው። ማንቸስተር ሲቲም አልካደም ይሄን ነገር። ይልቅስ ምንድን ያለው ሲቲ ገና አርሰናል ገና ከኛ ጋር officially በዚህ ጉዳይ ላይ አልተደራደረም። ይኸው ከሰውየው ጋር ከተደራደር ከጨረስክ በኋላ በግል ነው ከዛ ወደ ክለቡ ሄደህ ተጫዋችን እንኳን ሽጥልኝ የምትለው። መጀመሪያ ፍቃድ ያስፈልጋል። ኮንትራት ያለውን ሰው ሄደህ እና ለኔ ስራ ብለህ መነዝነዝ ወይም ደግሞ ማግባባት professional foul አይገባም፣ በህግ ያስጠይቃል። ነገር ግን ሲቲዎች ከፈቀዱ ባለፈው ሳምንት አርሰናል ለሲቲ ይሄን ጥያቄ ሊያቀርብ ነው የሚሉ መረጃዎች ነበሩ። ሲቲዎች ከፈቀዱ ግን አርሰናሎች ሄደው ቤቱ ድረስ ሄደው መደራደር ይችላሉ። አለበለዚያ ሲቲ ሳይፈቅድ ይሄ ልጅ ኮንትራት እያለው በስራ ላይ ሳለ የአርሰናል ከፍተኛ ባለስልጣናት እንዲህ ተደብቀው ሄደው ሲደራደሩ በፓፓራዚ መያዛቸው በጋዜጦች ላይ ፎቶአቸው ታትሞ ቢታይ አትጠራጠር ማንቸስተር ሲቲ አርሰናልን ይከሳል። ይሄ በፊፋም የሚያስቀጣ ነው። ታስታውሳለህ? በቨርጂል ቫንዳይክ ጉዳይ ሳውዝሃምፕተን ኡኡ ነው ያለው። ሊቨርፑሎች እኮ ከሳውዝሃምፕተንም ፍቃድ ሳያገኙ ቫንዳይክን በእጅ አዙር ተደብቀው ሲደራደሩ ጋዜጦቹ አገኙት እና አወጡት። በኋላ ሊቨርፑሎችም ብልጥ ናቸው። ይሄ ጭቅጭቅ ቫንዳይክን ሊያሳጣቸው እንደሚችል ስላሰቡ በይፋ ይቅርታ ጠየቁ። ትክክል ነው፣ አጥፍተናል። ከዛ ሳውዝሃምፕተንም ይቅርታውን ጠየቀና የ75 ሚሊዮን ፓውንድ ዝውውርም እንዲፈጸም ስምምነት ላይ ተደረሰ። እና በእልህ አይደለም ይሄን የምታደርገው። ካጠፋህ ይቅርታ ብትል ይሻላል፣ ሰውየውን በጣም የምትፈልገው ከሆነ። አለዚያ ከተከሰስክ ካሳው ከፍተኛ ነው። ካሳው ከፍተኛ ነው። እና በፊፋም የተከለከለ ነገር ኮንትራት ያለው ሰው እንደ ትዳር እንደ ባለትዳር ላይ የሆነችው ልጅ አንድ ሰው ሄዶ የኔ ፍቅረኛ ሆኚ እንደማለት ነው የሚቆጠሩና ይሄ ትልቅ professional ጥፋት ነው። አሁን እንግዲህ ፍቃዱ ስላለ እነዚህ ሰዎች ሄዱ። የሰዎቹ የስራ ኃላፊነት ስታየው ደግሞ የገንዘብ ጉዳይ የሚወስን እና የኮንትራት ድርድር እና የኮንትራቱን ይዘት የሚወስን ሰው ጋር ነው አርቴታ የተነጋገረ። አይ ከዜናዎች በስተጀርባ ነገሮችን እንዲህ ስታይ የበለጠ ግልጽ ይሆንላል። ዜናውማ ሁለቱ ሰዎች ሄዱ፣ ቤቱ ሲደራደሩ ስለታየ አርቴታ ለአርሰናል ቀጣይ አሰልጣኝ ሊሆን እንደሚችል ተገምቷል ተብሎ ነው የሚያልቀው። ከበስተጀርባው ግን እነዚህ ነገሮች መሰነጣጠቅ ያስፈልጋል ከኢንዱስትሪው ባህሪም አንጻር። ለዚህ ነው እንግዲህ የአርቴታ ነገር ቀርቧል የምንለው። ግን ቀርቧል ነው ያልነው፣ 100% ላይ አልደረሰም። ጌጁ 100% ላይ አልደረሰም። 100% ላይ ከደረሰማ በቃ በይፋ ተሾመ ይባላል። እና እስከ መጨረሻ እስከሚሆን ድረስ ይሄን መጠበቅ ያስፈልጋል ማለት ነው። አለበለዚያ በመጨረሻ ሰዓት ሊቀየሩ የሚችሉ ነገሮች እንዳሉ የራሱ የአርቴታ ታሪክ እኮ ይነግረናል። ከአርሰናል ጋር የመጀመሪያው ድርድር ባለቀ ሰዓት እኮ በድንገት እኮ ነው አይደል እንዴ ኡናይ ኤምሪ አሰልጣኝ ሆኖ የተባለ በድንገት። እንደው በእጩ ዝርዝር ውስጥ ቢኖሩም በክለቡ ድርድሩ ግን ቀናት፣ ወራት፣ ሳምንታት የፈጀ አይደለም። በአጭር ጊዜ ነው የተስማሙት። ታስታውስ እንደሆነ አላሰብነውም ኡናይ ኤምሪ ይሆናሉ ብለን።
አርቴታ ነበረ በጣም ሰፊ ሽፋን ያገኘው።
አዎ አርቴታ ነበር ቀዳሚ ቦታ ያለው፣ ሌሎችም ስማቸው ይጠቀስ ነበር። ግን የኡናይ ኤምሪ በዛ list ውስጥ የነበራቸው ቦታ በጣም ከፍ ያለ አልነበረም። እና የመጨረሻ ሰዓት ውሳኔዎች ነገሮችን ሊቀይሩ ይችላል። አታውቅም። ተጫዋች ማን ነው አሰልጣኙ ፍላጎት እንዳለው ግን በጣም የምናምናቸው ሚዲያዎች እየዘገቡ ነው ያሉት። ፍላጎት ስላለው ነው የተደራደረው። ፍላጎት ባይኖረው ኖሮ በአንድ ሳምንት ውስጥ ሁለት ጊዜ ከአርሰናል ባለስልጣናት ጋር ይገናኝ ነበር? አይገናኝም። እና ፔፕ ታዲያ ይህንን አውቋል። ለወደፊቱ ትልቅ አሰልጣኝ ይሆናል ብሎ ባለፈው ዓመትም የተናገረለት ይህ ሰው ከሱ ጥላ ስር ወጥቶ ዋና አሰልጣኝ ሆኖ ሊሰራ እንደወሰነ ስለገባው ይመስለኛል። አሁን ባለፈውም በመንገዱ አልቆምም ሲል የነበረው ከኛ ጋር ቢሆን ግን ደስ ይለኛል፣ ስራውንም እያሞገሰለት አብሮት ቢሆን ደስ እንደሚለው እየተናገረ ከለቀቀ ቅር እንደሚሰኝ እየተናገረ ግን ደግሞ ከአድናቆት ጋር መልካም ምኞት ብሎ የሚሸኝ አይነት አሰልጣኝ ነው። እና አርቴታ ቀርቧል ወደ አርሰናል ዋና አሰልጣኝነት። ከሆነ ቢያንስ ቢያንስ አንድ ነገር እርግጠኛ መሆን ትችላለህ። ቢያንስ የአርሰናል ባለስልጣናት እና የአርሰናል ደጋፊዎች የሚጠይቁትን የ identity ጉዳይ በአርቴታ በኩል ለማግኘት አጭር መንገድ አለ። አርቴታ የአርሰናልን ቤት ውስጡን ያውቋል፣ ጓዳ ጎድጓዳውን ተጫዋች ስለነበር በአምበልነትም ቡድኑን መርቷል። በተጨማሪ ደግሞ በፕሪሚየር ሊግ ላይ በዋና አሰልጣኝ በማናጀርነት ባያገለግልም በ coach ነት ግን ሰርቷል። በስኬትም ከ team ኡ ጋር በስኬትም አጠናቋል። ከ backroom staff ኡ እና ከዋናው ከአለቃው ጋር በመተባበር። እና ይሄ ልምድም ቀላል አይደለም። እሱ ምንድን ያለው ገና የመጀመሪያው ቀን አለ፣ እኔ የማንቸስተር ሲቲ ምክትል አሰልጣኝ ሆኜ ተሹሜ ገና ከመጀመሪያው ቀን ነው አለ የጋርዲዮላ የስልጠናና የመሪነት ብቃት ማስተማር የጀመረው እኔን አለ። መማር የጀመረው ከመጀመሪያው ቀን ጀምሮ። ምን ይባላል መሰለህ፣ የመጀመሪያው ሁል ጊዜ የመጀመሪያው first impression ወሳኝነት አለ ይባላል ለብዙ ነገር። ፔፕ ወደ ሲቲ እንደመጣ አንድ ቦታ ያነበብኩትን ልንገርህ። አንዲት በጣም እጅግ በጣም አስፈላጊ 15 ደቂቃ አለች፣ በዙሪያ ያሉ የሚመሰክሩት ማለት ነው። መጀመሪያ እንደተሾመ ከተጫዋቾች ጋር ሲገናኝ ለ15 ደቂቃ ብቻ ሰብስቧቸው ሜዳ ላይ ንግግር አድርጓል። አሁን አለቃችሁ ነኝ፣ አሁን አለቃችሁ ነኝ። በሲቲ ውስጥ የምንጫወተው እንዲህ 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 ባለ አስተሳሰብ ነው። ግን አንዳንድ ጊዜ ደግሞ adapt ልናደርግ ስለምንገደድ ከዚህ ጨዋታ የምንወጣበት ጊዜ ሊኖር ይችላል። ይሄንን ታረጋላችሁ በዝርዝር፣ ይሄንን አታረጉም በዝርዝር ነገራቸውና ከዚህ ውጪ በእነዚህ መሰረታዊ ጉዳዮች ላይ ግን ድርድር የለም አላቸው። ማነው አንዱ ረዳት ምን ብሎ ተናገረ? በዛች 15 ደቂቃ ዘመናዊ ማንቸስተር ሲቲ ተወለደ ነው ያለው። ወደ ነጥቡ ወደ ነጥቡ ወደ ነጥቡ ነጥቡን ብቻ አየ። እጥር ምጥን ያለ የ15 ደቂቃ ለረጅም ርቀት የምታስኬድ መልእክት ታስፈልግ ነበር። እና እነዚህ ተጫዋቾች የደላቸው ሁሉ ነገር የሞላላቸው ዝናቸው በጣም ከፍ ያለ ሞልቃቆች ናቸው። ከዚህ በላይ ሊሰሙ አይፈልጉም። የቪዲዮ ትንተና እንኳን 9 ደቂቃ አድርገው ይባላል። አሳጥር፣ ከዛ እንዳያልፍ ቆርጠ ስታስተምራቸው ባጭሩ ወደ ነጥቡን መናገር አለብህ። ባጭሩ ነጥቡን ማሰልቸት የለብህም። አለበለዚያ ስም ይወጣልሃል።
በሳን ሰባስቲያን በሪያል ሶሲዳድ ዴቪድ ሞይስ እንደወጣላቸው muffin እንደተባሉት ማለት በተጫዋቾች muffin የሚባል ኩፍ ያለ አንድ ኬክ አታውቅም? በሱ ቅጽል ሲንቁህ እንደዚህ ነው። እና ማሰልቸት የለብህም። ተጫዋቾችን impress ማድረግ አለብህ፣ ማስገረም አለብህ። ዘላለም በዛች 15 ደቂቃ ነው ሲቲ የተወለደው ይላሉ። እና ያንን መርሁን ይዞ ጠብቆ እስካሁን ድረስ ቆይቷል። ቡድኑ ቢሸነፍም ቢያሸንፍም የሚል ያ መርህ ደግሞ ውጤታማ እንደሆነም ዓለም አይቶታል። እና የመጀመሪያው ወሳኝነት ይኖረዋል።
አይ አርቴታ
አዎ፣ የመጀመሪያ ላይ የሚወስዳቸው እርምጃዎች ወሳኝነት ይኖረዋል። ተከላካዩ ችግር አለበት፣ አማካዩ ችግር አለበት። አማካዩና ተከላካዩን ማጣመር አልቻለም። ኤምሪም አልቻሉም። ሊዩምበርግ አባብሶታል። ይሄንን የአርሰናል የኋላ መስመር ህመም የሚያድን መድኃኒት ማግኘት የመጀመሪያ ስራ ይሆናል። እንደው እኮ ኤቲሃድ ላይ ሲቲ አርሰናልን 3-0 ሲያሸንፍ አንድ ታዛቢ ምን አለ?
ኤምሬትስ
ኤምሬትስ ላይ ይቅርታ፣ ኤቲሃድ ብያለሁ ቅድም አታርመኝም። ኤምሬትስ ላይ ሲያሸንፍ ማን ነው ጊልቤርቶ ሲልቫ ተመልካች ነበር፣ ተጋብዞ መጥቶ ነበር። ጊልቤርቶ ሲልቫ የሚታወቀው በምንድን ነው? ያኔ የአርሰናል ያ ቡድን ውስጥ ጊልቤርቶ ሲልቫ የማይታየው ግድግዳ ይባል ነበር። አታየውም፣ ግን ደግሞ አታልፈውም። አታየውም፣ አታልፈውም። ትላንትና ምስል ነበር። አንዳንድ ተጫዋቾች ሚናቸው አይታወቅም። እነሱ ሲወጡ ነው ቡድኑ እነሱን የሚናፍቀው።
ሚናቸው ጎልቶ
ለደጋፊዎች አይታይም እንዲህ አይነት ነገር ብዙ ጊዜ ባለሙያዎች ሲነግሩህ ነው የምታውቀው። ጋዜጠኞች ይሄ ሰውዬ ይሄ ሰውዬ ሲሉ ትኩረት ማድረግ ስትጀምር እውነትም ትላለህ። ደጋፊ ኳስ ይከተላል ብያለሁ ትላንት። ኳስ ስትከተል ደግሞ ሌላ ነገሩን አታይም። ሌላ ነገሩን አይቶ ኳሱን ተከትሎ አጥንቶ ከሚመጣው ጋር የሚሟገተው ኳሱ ያየው ደጋፊ ብቻ ነው እና ያን ጊዜ መግባባትም አትችልም። እና ጊልቤርቶ ሲልቫ ነበረ ኤምሬትስ ላይ። የጊልቤርቶ ሲልቫ አይነት ተጫዋች እኮ ነው miss ያደረገው ቡድኑ፣ ተከላካዩን የሚያጠናክር፣ አማካይ ክፍል ላይ ደግሞ ኬቪን ዴብራይን እንደፈለገ ክፍት ቦታ እያገኘ ሲፈነጭ ላይ ታች ሲል የሚያቆመው የማይታይ ግድግዳ ያስፈልግ ነበር እዛ ጋር ማቆም። እንደው ለምጸት ጊልቤርቶ ሲልቫ ነበር እና ምን ያስብ ይሆናል አንዱ።
ዘልዬ ልግባ ይሆን?
ጥሩ መልስ።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ስለሆነ ከልብ እናመሰግናለን። ከአጋሮቻችን መሃል ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን ይሎታል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸልሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርስዎም እስከ የካቲት 3 በሚቆየው ሽልማት የተላከለትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኮ ይደርሶታል። የተላከለትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። እርሶ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጦታልና። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ዘመናዊ፣ ምቹ፣ ቀልጣፋና ለአስተማማኝ የትራንስፖርት አገልግሎት ራይድ አለሎ። ራይድ 8294 ላይ ብቻ ይደውሉ። በተንጣለለ በ3500 ካሬ ላይ ባረፈ ግዙፍና ዘመናዊ ፋብሪካ የሚመረት 100% ከእጅ ንክኪ ነጻ በሆነ መንገድ የሚመረተው አባይ ሻማ ጥራቱ አመርቂ፣ አቅርቦቱ አስተማማኝ ነው። በቅርቡ ባስገባው የአዲሱ ማሽን ለተለያዩ ዝግጅቶች የሚሆኑ በልዩ ልዩ ቅርጾች የሚመረቱ ሻማዎችን ለገበያ ለመዋልና በቀን 4000 ካርቶኖችን በማምረት ምርቱን ከዚህም በላይ በእጥፍ ለማሳደግ ዝግጅቱን አጠናቋል። አባይ ሻማ በምን ይለያል ካላችሁም ከጥራትና አስተማማኝ ከምርት ክምችትና አቅርቦት በተጨማሪ በእያንዳንዱ የአባይ ሻማ ፓክ ውስጥ ነፃ ክብሪት መኖሩን ስናበስሮ በታላቅ ደስታ ነው። አባይ ለብርሃን፣ አባይ ለቤቶ፣ አባይ ለፍቅራችሁ ይግባ በየቤቱ። አባይ ሻማ በኢንተማ ትሬዲንግ ኃላፊነት የተወሰነ የግል ማህበር የሚመረት። ፔፕሲ ኮላ ይህንን ፕሮግራም ስፖንሰር ያደረገው ፔፕሲ ኮላ ሲሆን ፔፕሲ ኮላ ከተመሰረተበት ቀን የአውሮፓውያን አቆጣጠር 1893 ጀምሮ በዓለም አቀፍ ደረጃ አሁን እስካለንበት ጊዜ ድረስ ጣዕምና እርካታን ለህብረተሰቡ እያቀረበ ይገኛል። ፔፕሲ በአሁኑ ጊዜ ዘመኑ ባፈራቸው ቴክኖሎጂዎች ጥራትና ደረጃውን በጠበቀ ሁኔታ ምርቱን ለገበያ እያቀረበ ይገኛል። ፔፕሲ ኮላ በዚህ ሰዓት በዓለም አቀፍ ደረጃ ተወዳጅ የሆነውን የዩሮፓ ሻምፒዮንስ ሊግ ውድድር እንደዚህ ቀደም ሁሉ ስፖንሰር በማድረግ አጋርነቱን እየገለጸ ለቀጣይ 3 ዓመታት ይህንን ውድድር ለስፖርቱ አፍቃሪ ሲያቀርብ ታላቅ ደስታ ይሰማዋል። ፔፕሲ ኮላ። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞቹን ያኮራ። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃቸዋል። ለልጆች ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጧት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት ዳገቱ ላይ፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ህዳር ፊልሞች ይታያሉ። ዘና ፈታ ይበሉ። በእምቢልታ ሆቴልና በእምቢልታ ሲኒማ ተከፈተ። በጉጉት ሲጠበቅ የቆየው የሰላም የገና ባዛርና ኤክስፖ በአዲስ አበባ ኤግዚቢሽን ማዕከል በታላቅ ድምቀት ተመርቆ ተከፍቷል። ነጋሪት እየተጎሰመ መለከቱ እያስተጋባ እስከ ገና ዋዜማ ያሻዎትን በቅናሽ የሚሸምቱበት በታዋቂና ተወዳጅ ድምፃውያን አርቲስቶችና ባንዶች ሕፃናት በታነጸላቸው ሙያ ይቦርቃሉ። በየዕለቱ በመግቢያ ትኬቱ በአጓጊ ሽልማቶች የሚንበሸበሹበት በመጨረሻ ደግሞ እድሎ በሚያስገኝሎት ዕጣ የቤት አውቶሞቢል ባለቤት የሚሆኑበት ሰላም 2012 የገና ባዛርና ፌስቲቫል በታላቅ ድምቀት ተከፍቷል። ኑ፣ በጣም ያጓጓል። ይምጡ፣ ይሸምቱ፣ ይሸለሙ፣ ይደሰቱ ይሎታል። ለመረጃ በነጻ የስልክ መስመር 6630 አሊያም በ0974 81 81 81 ላይ ደውሉ። አዘጋጅ ኮሜርሻል ኖሚኒስ ከሲሳይ አድርሴ ፕሮሞሽን ጋር በመተባበር። አጋሮቻችን ሁሉንም ከልብ እናመሰግናለን። አድማጮች እናንተም አብራችሁን ስለሆናችሁ ከልብ አመስግነናል። እስቲ መልእክቶቻችሁን እንመልከት።
እሺ፣ ግሩም ተሰማ ገብረ ጻዲቅ ማንቸስተር ሲቲ አርቴታን ማጣቱ ያን ያህል ባይጎዳውም መጎዳቱ ግን እርግጥ ነው ይላል። ያን ያህል ባይጎዳውም መጎዳቱ ግን እርግጥ ነው። ጉዳት አለው፣ ግን ጉዳቱን ከፍተኛ አይደለም ለማለት ይመስለኛል። ምክንያቱም ከባል ስኬት ጀርባ ጎበዝ ሚስት አለች ብዬ አስባለሁ። አርሰናል ብዙ ቀዳዳ ያለበት ቡድን ነውና መንሱር፣ የኔ ጥያቄ አርቴታ ሲመጣ ከተመቻቸ ክለብ ነው እና ብር invest ካልተደረገበት ይላል፣ ገንዘብ invest ካልተደረገበት ለአርቴታ ጥሩ አይሆንም፣ CV ውንም የሚያበላሸው ነው የሚሆነውና እንዴት ደፍሮ ቋጣሪውን ብዙ ክፍተት ያለበትን አርሰናል መረጠ ይለናል። የተደላደለው ሲቲን ትቶ እርግጥ ነው ምክትል አሰልጣኝነት ከምክትል አሰልጣኝነት ዋና አሰልጣኝነት ይሻላል ብሎ ሊመጣ ይችላል ብሎናል። ግሩም ከመሳለሚያ ሰፈረ ሰላም።
ግን ድርድሩም እኮ ዞሮ ዞሮ እንደዚህ አይነት ነገሮችንም ያካትት
ትክክል። አዎ፣ ይሄ ቡድን አሁን በአርቴታ እይታ ይሄ ቡድን በብዙ መገንባት ካለበት ይህንን ያቀርባል። ይሄን ተቀበሉልኝ፣ ይሄን ማታረጉልኝ ከሆነ አልችልም ሊል ይችላል። ሁሌ ቃል ኪዳን ይኖር፣ ቃል የ gentleman agreement ይባላል አይደል? ከሚጻፈውም በተጨማሪ ትልልቅ ሰዎች የሚያከብሩት ደግሞ የቃል ስምምነት ደግሞ ይኖራል። ይሄ በጣም አስፈላጊ ነው እዚህ ጋርና ያስፈልገዋል ቡድኑ ብሎ ካሰበ የግድ ነው። ግን ደግሞ ደጋፊዎች በሚያስቡት መጠንም ላይሆን ይችላል። የ80 የ90 ሚሊዮን ተጫዋች በርከት አድርጎ የመግዛት ፖሊሲ የለውም አርሰናል። አርሰናል ይሄን ፖሊሲን አልቀይርም ብሎ እንደሚደራደር ግን አትጠራጠር። እነ ክሮንኬ ካልሄዱ በስተቀር አይሆንም፣ እሱ አይለወጥም። ተካልኝ ልጅ አለም ደግሞ የአርቴታ መምጣት አርሰናል ቤት ውስጥ በአንድ ጊዜ ለውጥ ያመጣል የሚል እምነት የለኝም። ክለቡ በዚህ የጥሩ የዝውውር መስኮት ተጫዋቾች ማስፈረም ካልቻለ፣ በተለይ ተከላካይ ማስፈረም ካልቻለ የትኛውም አሰልጣኝ ቢመጣ ምንም አይፈጥርም። አርሰናል የተከላካይ ክፍሉን ያበላሸው ኮሼልኒ ጋር ተለያይቶ የበፊት አቋምና ብቃቱን ያጣውን ሉዊዝን ሲያስፈርም ነው። አርቴታ ክለቡን የሚረከብ ከሆነ ቀድሞ ሁነኛ ተከላካይ ማስፈረም አለበት። ያለበለዚያ ግን አርቴታ ትልቅ ቁማር ይበላል ብሎናል። ይሄ እንኳን ይሄ ያስማማኛል፣ ግን ማልስማማበት ደግሞ ነጥብ አለ በከፊል። ቅድምም አድማጮች ሲናገሩ ነበር። አንዳንዴ መቼ ዕለት ይኸውልህ እሑድ ዕለት ጨዋታውን ስናስተላልፍ ከነመሴ ጋር ኢንስትራክተር ሽፈራው አንድ ጥያቄ ጠየቀ። እነዚህ ተጫዋቾች ግን አሁን ሌላ አሰልጣኝስ ቢመጣ ያስተካክላቸዋል ወይ እስቲ መልስልኝ አለ እና እስቲ ተወያዩበት አለ። እና እኔ አንድ ነገር ትዝ አለኝ። ልጅነቴን ያስታውሰኛል ይሄ ነገር። ልጅ እያለን በሽቦ መኪና እንሰራ ነበር እና እኔ ጥሩ መኪና ሰሪ አልነበርኩም በልጅነት። እና ሽቦውን አጣምሜ አጣምሜ አወለጋግጄ አወለጋግጄ ሲያቅተኝ እወረውረዋለሁ። ያንን ሽቦ ደግሞ አንድ የጎረቤት ልጅ አነሳና ምርጥ መኪና አድርጎ ይሰራው። ከሽቦ አይደለም ጉዳዩ፣ ከሰሪው ነው። እና ብዙ ጊዜ በዚህ ደረጃ ላይ ያሉ professional ተጫዋቾች በዚህ ደረጃ ላይ ያሉ ድክመታቸው እንዳለ ሆኖ ግን ጠንካራ ጎናቸውን እንዲያወጡ የሚያደርጓቸው አሰልጣኞች አሉ። አንዳንዶቹ በአንደኛው በክሪስተንሰን ላያምን ይችላል የቼልሲ አሰልጣኝ በፊት የነበረው፣ አሁን ያለው ደግሞ ሊያምን ይችላል። እና በፊት ተጠባባቂ ያደርገዋል፣ አሁን ያለው ደግሞ አሰልፎት ደግሞ ውጤታማ ሊያደርገው ይችላል። እንደዚህ ስንት ምሳሌ መጥቀስ እንችላለን። በየክለቡ የጠፉ ተጫዋቾች እድል ያገኙና ብቅ ይላሉ። ኤሪክ ዳየር በቶተንሃም በፖቼቲኖ ስር በቃ ወደ መጨረሻ ተትቶ ነበር። ሞሪኖ ሲመጣ ደግሞ ሽቦን አነሳና እንደገና ራሱ ዴሊ አሊ ብቃቱ ተዳክሞ ነበር። ሞሪኖ አመጣና እንደገና አስተካከለው። አሁን በጥሩ ብቃቱ ላይ ነው የሚገኘው። እና በከፊል ያልኩት ለምንድን ነው፣ የነዚህ ተከላካዮችን ድክመት አውቃለሁ፣ ግን እንደ ቡድን ከግል ድክመታቸው ይልቅ እንደ ቡድን ያላቸው ድክመት ደግሞ በጣም የጎላ ነው። እንደ department የመከላከሉ ስርዓት ነው የፈረሰው በአርሰናል፣ ተከላካዮቹ ብቻ ሳይሆኑ ማለት ነው። የመከላከል ስርዓት ደግሞ በሰዎች በተጫዋቾች የሚገነባና በአሰልጣኝ አስተሳሰብ የሚዋቀር እና የአርሰናል ተከላካይ ፈረሰ ሳይሆን የአርሰናል መከላከል ፈረሰ ብለን ነው መነጋገር ያለብን ማለት ነው። የአርሰናል ተከላካይ ካልን አንድ በአንድ ነው። እዚህ ጋር ግን የአርሰናል የመከላከል ሂደት ካልን ግን የኋለኛው መከላከል ብቻ ሳይሆን የኋለኛው አጥር ብቻ ሳይሆን ከአማካዩ ጋርም ያለው ግንኙነትና ውህደትም ታሳቢ ይደረጋል። እንደ ቡድን የመከላከል ብቃቱ ማለት ነው። እና ሁሉን ነገር ማጣጣል አይቻልም ብለህ ነው። ደካማ ጎን አለባቸው፣ ልክ ነው። ሶክራትስ ፓፓዶፖሎስ፣ ዴቪድ ሉዊዝ፣ እነ ቼምበርስ፣ ሙስጣፊ የራሳቸው ድክመት አለባቸው። ግን ከነዚህ ውስጥ ደግሞ እንዴ ተጫዋች እንዲህ አልነበረ እንዴ እገሌ እኮ አነሳው የሚያስብል አሰልጣኝ ሊሆን ይችላል ሚኬል አርቴታ። እንደ ቡድን ስትጫወት፣ በቡድን ስትከላከል የግል ድክመቶች እየተሸፈኑ እየተሸፈኑ ይመጣል። ግን ተከላካዩ 10 የሚጋለጥ ከሆነ በኬቪን ዴብራይነ አንድ ለአንድ ብታገኘው ይሄ ድንቅ ተጫዋች ጥሩ ጥሩ ብቃት ላይ ብትሆን እንኳን ችግር ውስጥ ሊከትህ ይችላል። እንደዚህ አይነት ይሄንንም ነገር ብናስብበት ማለት 100% ስህተት ነው አላልኩም።
በከፊል ግን ይሄ ሐሳብ አለኝ አድማጫችን ባነሳው ላይ እንቀጥላለን።
አድማጮቻችን ረፍት ወስደን እንመለሳለን። ብስራት ስፖርትን እያደመጣችሁ ስለሆነ እጅግ በጣም ከልብ እናመሰግናለን።
በርካታ ድርጅቶች በተለይ ሱፐርማርኬቶች፣ ካፌዎች፣ ሬስቶራንቶችና ሌሎችም የቢዝነስ ተቋማት ሽያጫቸውን፣ stock ና ፋይናንሳቸውን በቀላሉ አዘምነውበታል። ይሄ አጋር ማን ነው ቢሉ ከቶሄ ቴክኖሎጂስ የቀረበው ቶሄ ሶፍትዌር ነው። ቶሄ ሶፍትዌር በ ERP system የተዋቀረና በገቢዎች ባለስልጣን ዕውቅና ያለው በውስጡ POS ን የያዘ ሲሆን ከፒችትሪ ጋር በቀላሉ ይናበባል። ቶሄ ሶፍትዌር በተጨማሪም የቶሄ ቴክኖሎጂስ እህት ኩባንያ ጌትነት ትሬዲንግ ለሁሉም የቢዝነስ ተቋማት ከኮምፒውተር ጋርና ያለ ኮምፒውተር የሚሰሩ የሽያጭ መመዝገቢያ መሳሪያዎችን cash register ማቅረቡን ቀጥሏል። ማሽኖቻችን backup ባትሪ የተገጠመላቸው፣ ዓመታዊ ምርመራ ሲደርስ የሚያሳውቁ፣ Z report በራሳቸው የሚያወጡና ተንቀሳቃሽ መሆን የሚችሉ ናቸው። ለተጨማሪ መረጃ በ0974 74 74 74 ይደውሉ። ቦሌ መድኃኔዓለም አቢሲኒያ ሕንጻ፣ ኤሊያና ሞል፣ በወላይታ ሶዶና በአርባ ምንጭ ያገኙናል። ቶሄ ቴክኖሎጂስ።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግሎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
ያልጎበኘው የለም ያልተዝናናበት የባህል አዳራሽ ምግብ ቤት ቶቶት ትክክለኛውን የእንግዳ አቀባበል የሚያገኙበት፣ በኢትዮጵያዊ አክብሮት የሚስተናገዱበት ቶቶት የባህል ምግብ አዳራሽ። እኔ ነኝ ያለ ክትፎ በጾም ወቅት ሙሉ በሙሉ በጾም ብፌ የሚስተናገዱበት፣ በልዩ ሁኔታ የሚዘጋጅ ንጹሕ የማር ጠጅ፣ ባህላዊና የውጭ መጠጦች። ቶቶት በጎጆ አዳራሾች የደመቀ የቤተሰቡ መዝናኛ፣ ሳምንቱን ሙሉ አስደሳች የባህል ሙዚቃ ድግስ ከመሳጭ ትርኢት ጋር በታዋቂና ወጣት ድምፃውያን በሙሉ ባንድ የሚቀርብበት። ይምጡ፣ ቤታችን ቤትዎ ነው። አድራሻችን ገርጂ ከአንበሳ ጋራዥ ፊት ለፊት፣ ስልክ 0116 460718 አለያም 0930 012250። ቶቶት።
ወዝ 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 ነው። ቫይታሚን ቢን በዛው ቀብ ነው። በማልታ በማልታ ግጥም ለእርካታ ብርትት ክትድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
አድማጮቻችን ብስራት ስፖርትን እስከ 5 ሰዓት ድረስ የተከታተላችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። የመጨረሻ ጉዳያችን የሜሱት ኦዚልን ጉዳይ እናያለን። የፖለቲካ ሁኔታዎች አሁን ደግሞ የባሰ ውዝግብ ውስጥ እየገባ ነው የሚገኘው።
አዎ፣ ይሄ አንድ ሰዓት በደንብ የሚያወያየን ጉዳይ ነው። ባለን ሰዓት ግን አሳጥረን አቅርበው፣ ምክንያቱም ያኛውም የአርሰናል ርዕስ ስለነበረ ቀደም ሲል የነበረው የፖለቲካ ችግሩን በዜና ላይ ሰምታችሁታል። ኦዚል ከወደ ቻይና በመንግስት ደረጃ ከባድ ተቃውሞ ገጥሞታል። እንግዲህ በቻይና ፖለቲካ ላይ አሁን የኡይገር ሙስሊሞች የሚባሉ የቻይናውያን ሙስሊሞች በቻይና መንግስት ረገጣ እየተፈጸመባቸው ነው የሚሉ ዜናዎችን መቼም በተለያዩ መገናኛ ብዙሃን ሰምታችኋል። እና እነዚህ ሙስሊሞች ይሰደዳሉ ያሉት ቀያቸውን ለቀው ይሰደዳሉና መንግስት ያሳድዳቸዋል እና እየተመቻቸው እየኖሩ አይደለምና እንዲያውም በአንድ ይሄ ዢንያንግ በተባለው ክልል ውስጥ ነው የሚኖሩት። በዛ province በዛ ክልል ውስጥ 1 ሚሊዮን ገደማ እንደ ስደተኛ ተፈናቃዮች ሆነው መንግስት እየረዳቸው እንደሆነ በተደበቁ ካሜራዎች ሁሉ የተቀረጹ መረጃዎች ሲወጡ ነበርና በዚህ ጉዳይ ላይ ሜሱት ኦዚል ድምጹን አሰማ በኢንስታግራም ገጹ ላይ። እና ይሄ በደል በምስራቃዊ ቱርኪስታን የኡማ ማለት የሙስሊሙ ማህበረሰብ ማለት ነው እየደማ ነው የሚገኘው፣ በጭቆና ላይ ነው ያለው፣ ከእምነታቸው እንዲርቁ ተደርጓል። ቅዱስ መጽሐፋቸውም ይቃጠላል፣ መስጊዶቻቸው እየተዘጉ ነው ያሉት፣ ትምህርት ቤቶቻቸው እየተከለከሉ እየተዘጉ ነው ያሉት፣ ሼኮቻቸው እየተገደሉ ነው ያሉት፣ ሌላም ሌላም ይሄንን ጠቀሰና ይሄ ሁሉ ሲሆን ግን ዓለም ግን ዝም ብሎ ያያል፣ ይሄ ተገቢ አይደለም ብሎ መልእክቱን አሰፈረ። የቻይና መንግስት ተቆጣ። ለዚህ እኮ ነው የማንቸስተር ሲቲ እና የአርሰናል ጨዋታ አሁን እሁድ ዕለት ያየነው በቻይና ቴሌቪዥኖች በ CCTV እንዳይተላለፍ ታግዶ ነበር። ሌላ ነገር ነው የታየው። ይሄ ብቻ አይደለም፣ በዚህ ብቻ አልበቃ። የሜሱት ኦዚል ስም ራሱ ከቻይና የራሳቸው የ search engine አላቸው እንደ ጉግል አይነት። ከነዛ የ search engine ኦች ላይ ስም ሁሉ እንዲጠረግ ተደርጓል። አሁን ሜሱት ኦዚል ብለህ search ብታደርግ የምታገኘው ነገር በጣም ጥቂት ነው። ሌላም ሌላም ብዙ ብዙ ውግዘት ደረሰበትና የቻይና መንግስት ነው ይሄን የሚያደርገው። እንግዲህ በቻይና ተቀባይነት እንዳያገኝ የራሱ የሜሱት ኦዚል የ fan club አለ፣ የደጋፊዎች ስብስብ። እነርሱም ራሳቸው ድረገጻቸው እንዲዘጋ ተደረገ። በምንም አይነት ከኦዚል ጋር ቻይና ያላትን ግንኙነት ነው የቻይና መንግስት ያላቀቀው። ይሄ ነገር ታዲያ በዚህ በጣም globalized በሆነ ዓለም አቀፋዊ ገበያ ላይ በተመሰረተ ኢንዱስትሪ ላይ ለአርሰናል ጥሩ ነገር ይዞ አልመጣም። ጨዋታው በቻይና እንዳይታይ ተደረገ ማለት ለአርሰናል ኢንቨስተሮች አልበም ለባለቤቱ እና ለክለቡ ከፍተኛ ኃላፊዎች ውጤት ለሚጠበቅባቸው ከቢዝነስ አንጻር ጥሩ ዜና አይደለም። ስለዚህ አርሰናል አንድ መግለጫ ወጣ። መግለጫው በእንግሊዘኛ ግን አልወጣም። መግለጫው ሜሱት ኦዚል የግል አቋሙን ያንጸባረቀው፣ አርሰናል እግር ኳስ ክለብ በፖለቲካዊ ጉዳዮች ላይ አቋሙ ይታወቃል፣ ጣልቃ አይገባም የሚል ሐሳብ ነው የያዘው። ግን ለምንድነው በእንግሊዘኛ ያልጻፉት? በእንግሊዘኛ ያልወጣው? ምክንያቱም በዚህ ጉዳይ ሜሱት ኦዚል በምዕራባውያንም ድጋፍ አለው። በእንግሊዝ ውስጥ ራሱ በብሪትን የብሪትን መንግስት ራሱ የቻይና መንግስትን ወቅሷል። ሰብአዊ መብት ጥሰት እየፈጸማችሁ ነው፣ ተገቢ አይደለም ብሎ በብሪትን ድጋፍ አለው ማለት ነው ኦዚል በአውሮፓም በአሜሪካም ብትሄድ። ነገር ግን እዚህ ጋር ለአርሰናል ጥሩ ያልሆነው የቻይናን ገበያ ግን ይፈልጉታል። ጨዋታቸው ካልተላለፈ በቻይና ገበያ ላይ ትርፋቸው ይህን ያህል አይሆንም። በመካከለኛው እስያና በሩቅ ምስራቅ እስያ፣ በደቡብ ምስራቅ እስያ ያለው የእግር ኳስ ገበያ እጅግ በጣም ከፍተኛ ነው። ይህንን እንደ እንቁላል የሚንከባከቡትን ገበያ ሊያፈርስ የሚችል እንዲህ አይነት አንድምታ ያለው መልእክት ነው ሆኖ የታያቸው። ስለዚህ ይህን መግለጫ ወጡ። የአርሰናል ደጋፊዎች ማህበር ደግሞ ይሄንን ተቃወመ። አርሰናል ልክ አይደለም ብሎ ኦዚል የመጀመሪያው ነው ወይ ይሄንን በማድረግ? ከዚህ በፊትስ አርሰን ቬንገር ይሄን አላረጉም ወይ? በብሬግዚት ላይ ብሪትን ከአውሮፓ ህብረት ጋር መለየት አለባት በሚለው የፖለቲካዊ ንትርክ ላይ ቬንገር ብሬግዚትን እቃወማለሁ ብሎ አልተናገሩም ወይ? ያኔ ምን አላችሁ? ፖለቲካ አይደለም ወይ? ይሄ ብቻ አይደለም። በ2017 ላይ በፈረንሳይ ፕሬዝዳንታዊ ምርጫ ላይ ኤማኑኤል ማክሮን እሳቸውን እንዲመረጡ ፈልጋለሁ ብሎ ቬንገር ድምጻቸውን ሲያሰሙስ ያኔ የት ነበራችሁ? ይሄስ ፖለቲካ አይደለም ወይ? ለሰብአዊ መብት ድምጹን ቢያሰማ ምን ችግር አለው? እና ችግሩ ስህተቱ ያለው የቻይና መንግስት ላይ እንጂ ኦዝል ላይ አይደለም የሚል አቋም ይዞ ደጋፊ ማህበሩ ደግሞ በአንደኛ የስራ አስፈጻሚ ኮሚቴ አባል በኩል ድምጹን አሰማ። አጣብቂኝ ውስጥ ገባ አርሰናል ማለት ነው። አጣብቂኝ ውስጥ ገባ እና ይሄ ከዚህ ቅርቃር ለመውጣት አርሰናል ምንድነው ማድረግ ያለበት? በእንግሊዘኛ እንኳን መግለጫውን አውጥቶት እኮ ቢሆን ኖሮ ዘላለም ምንም ነገር አልፈራም ትላለህ፣ ግን ፍርሃት እንዳለ ነው የሚያሳየው። እንግዲህ እነዚህ ነገሮች አሁን ሰሞኑን በዛ በአርሰናል ማንቸስተር ሲቲ ጨዋታ ላይ ተቀይሮ ሲወጣ ደግሞ ያደረገው ነገር ራሱ ሌላ ትኩረት ስቧል። በአርሰናል ደጋፊዎች በኩልም ቅሬታዎች እየተነሱ ነው ያሉት በሜሱት ኦዚል ላይ። እሱ ተቀይሮ ሲወጣ የገባው ልጅ አይተሃል፣ ከ20 ዓመት በታች ታዳጊ ነው እና ጥሩ ስሜት አልተሰማውም። ጓንቱን በካልቾ ብሎ መበሳጨቱን ያሳየው እና ኦዚል እንደዚህ አይነት ተጫዋችም አልነበረም። እንዲያውም የሚባለው እኮ ከአሰልጣኙ ሊዩምበርግ ጋር ኡናይ ኤምሪ እያሉ በጣም ቅርብ ነበር። ከኤምሪ ይልቅ ለሊዩምበርግ ነበር የሚቀርበው። ከሱ ጋር ቆመው ነው ብዙ ሲያወሩ የነበረው። አሁን ደግሞ የሊዩምበርግን ውሳኔ አልተቀበለም። ሊዩምበርግ ደግሞ ይሄንን ያደረኩት አለ ቡድኑ energy ይፈልግ ነበር በዛ ሰዓት አማካይ ክፍል ላይ፣ ለዛ ነው ያ ልጅ እኮ ገብቶ ሲሯሯጥ ነበር አይተው ከሆነ ይሄንን ፈልጌ ነው አለ። ግን ደግሞ ገለልተኛ የሆኑት ምንጮች ደግሞ ያ የተደረገው አርሰናል ጨዋታውን ሲጨርስ ወደ ስንት ነው ስንት ተጫዋቾች ናቸው? 5 6 ተጫዋቾች ከ22 ዓመት በታች ነበሩ አሰላለፍ ውስጥ የነበሩት ጨዋታው ሲያልቅ፣ ሲጀመር አይደለም ያልኩ ሲያልቅ። እና በውጤቱ ተስፋ ቆርጦ አንጋፋ ተጫዋቾችን አስወጥቶ ወጣት ልጆች እድል እንዲያገኙ የማስቻልን ስራ እየሰራ ነበር። በቃ ውጤቱን አናገኝም፣ ስለዚህ እነዚህ ልጆች እድል ያገኙ፣ በዚህ ትልቅ ጨዋታ ላይ ዓለም በሚያየው ልምድ ቢያገኙ ይሻላል። ቢያንስ በውጤቱ ብንጎዳ እንኳን ለልጆቹ ተሞክሮ ይሆናል፣ ልምድ ይሆናል፣ በሱ እንጠቀማለን የሚል አቋም ይዞ ነው። ተስፋ ስትቆርጥ እኮ እንደዚህ። ይሄን ተስፋ መቁረጥ ግን በአሰልጣኝ ደረጃ ከጨዋታ በኋላ በሚሰጥ መግለጫ ላይ አይነገርም።
አትገልጽም።
ተስፋ የሚቆርጥ አሰልጣኝ ይባላል። ግን በቃ ውጤቱ አይመጣም፣ ከዚህ በኋላ ምንም ጥረት ብናደርግ የሚመጣ ነገር አይኖርም። ስለዚህ እነዚህ ልጆችን ግን እናላምድ ነው። አሁን እንዲያውም አንዳንዶች እኮ ይላሉ አርሰናል ዘንድሮ አርቴታም ቢመጣ ከዚህ በኋላ ተጫዋቾች January ላይ ከቀየጠ አዎ፣ አለበለዚያ ግን ራሱ አርቴታ ባይመጣ ከሆነና በሊዩምበርግ የሚቀጥል ከሆነ የዘንድሮ የአርሰናል ስራ ምንድነው የሚሆነው? እነዚህን ተጫዋቾች motivate እንዲያደርግ ማድረግ ሳይሆን ታዳጊዎች ልምድ የሚያገኙበት የውድድር ዘመን ያደርጉታል። ለሚቀጥለው ዓመት እነዛን ልጆች በደንብ ለመጠቀም ከወዲሁ መንደርደሪያ ይሆናል። ይሄኛውን ዓመት እጅ ከሰጠህ ለሚቀጥለው ዓመት መዘጋጀት ነው። እንዲህ አይነት ሐሳቦች ሲሰነዘሩ ታያለና አርቴታ ከመጣ እንኳን ነገሮች ሊቀየሩ ይችላሉ እንደ አዲስ አሰልጣኝ በአዲስ መንፈስ ለመጀመር። ግን በዚሁ ከቀጠለ ግን አይሆንም እና በዚህ ውሳኔ ታዲያ ሜሱት ኦዚል ደስተኛ አይደለም። አሁን በአርሰናል በኤምሬትስ ደጋፊዎች ዘንድም ይሄ ድምጽ እየተሰማ መጥቷል። ሰሞኑን እድል ተሰጥቶታል፣ ግን ያመጣው ልዩነት የለም። እንደ ቡድን ነው የወረደው፣ እሱ ብቻ አይደለም። ግን ደግሞ የሱ በተለየ case ካየኸው ሰሞኑን የነበረው ይመለስ ይመለስ የሚለው ከኤምሪ የመጨረሻዎቹ ጨዋታዎችና ከኤምሪ በኋላ ሜሱት ኦዚል ወደ አሰላለፍ መጥቷል፣ ግን የተጠበቀውን ያህል አገልግሎት ደግሞ አልሰጠም። ስለዚህ የኦዚል ነገር አብቅቷል ማለት ነው የሚሉ አቋሞች በኤምሬትስ አካባቢም እየታዩ ነው። ባለፈው ሲወጣም ፉጨቶች ነበሩ፣ አልተሰማን ይሆናል ግን ዘገባዎች ላይ አይቻል ደጋፊው ዘንድ ፉጨት ነበርና እሱም ተበሳጭቶ ውጤቱ አያስደስት፣ መቀየሩ አያስደስት፣ ፉጨቱ አያስደስት። ስለዚህ ጓንቱን ይዞ በካልቾ ጠርጎ ነው ብስጭቱን ያሳየው። እንግዲህ ይሄ እንዳለ ሆኖ ይሄ ሜዳ ላይ ጉዳይ ነው። ከሜዳ ውጪ ግን በዚህ ፖለቲካዊ ችግር ውስጥ ነው ያለው። ከዚህ በፊትም እንግዲህ ሜሱት ኦዚል ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር ባለው ቅርበት እንደዚሁ የምዕራብ መንግስታት ከሳቸው ጋር ባላቸው ጥሩ ያልሆነ ግንኙነት ምክንያት ሲያወግዙት ነበር፣ ጀርመኖችን ጨምሮና ከብሔራዊ ቡድን ራሱ ሊያገለለበት ምክንያት አንዱ ይሄ ነው። እሱም በኋላ ዘረኝነት ነው ይሄ፣ እኔ ጀርመናዊ መሆነው ቡድናችን ሲያሸንፍ ነው፣ ሲሸነፍ ደግሞ እኔ ቱርካዊ ተደርጌ እወሰዳለሁ ሲል ነበርና በጋብቻው ስነ ስርዓት ላይም የሰርጉ አንደኛ ሚዜ እንደነበሩ ይታወቃል በቱርኮች ባህል። ስለዚህ በዛም የፖለቲካ ውዝግብ ውስጥ ነበር። አሁን ደግሞ ሌላ ትኩስ የፖለቲካ ውዝግብ መጥቶበታል። በዚህ በኩል እንኳን በእንግሊዞቹ በኩል ድጋፍ አለው።
አድማጮቻችን፣ የብስራት ስፖርት የዕለተ ማክሰኞ ፕሮግራማችን ተጠናቋል። አጋሮቻችን ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ ሰላም የገና ባዛርና ፌስቲቫል በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። በርካቶች እየጎበኙት ነው። ፔፕሲ ኮላ የብስራት ስፖርትና የሻምፒየንስ ሊግ የክብር አጋር፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቦ መዝናናት የተስማማ፣ እንዲሁም አባይ ሻማ በግዙፍና ዘመናዊ ፋብሪካ የሚመረት አብረውን ቆይታ አድርጓል። እናንተም ለቆይታችሁ እጅግ በጣም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3:30 በሌሎች ጉዳዮች እንገናኛለን። አዲስ 1879 ቀጣዩን አየር ሰዓት ይረከባል። ቀሪ ውላችሁ የሰላም ይሁን። መልካም ቀን። ቻው።
ብስራት ስፖርት።